ማርቲን ሉተር የሐሰት ጸጋና የሐሰት ምሕረት ሰባኪ ነበር። ታውቃለህ፣ በሉተር ጉዳይ እኔ እናንተ ስናወራ እኮ በጣም ቆይተናል አይደል?
ምዕራፍ 28 ቁጥር 19 እስከ 20 ድረስ ያለውን እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳቸውን ትምህርት እያስተማራችሁ
ጥያቄ መሰለኝ ልጠይቅህ ያልክ መስሎኝ።
ልጠይቅህ ነው፣ ተው እንጂ ሙለታ፣ በቃ mute አድርግ። ከዛ በኋላ ሂዱና እያጠመቃችሁ እያስተማራችሁ ደቀ መዛሙርት ያደርጓቸው። ጥምቀት ይቀድማል አይቀድምም? በዚህ ላይ
አዎ፣ Messianic Jews ነው። እሱ አሁን ጴንጤ አይደለም፣ ገባ? ጴንጤ አይደለም ግን ማለት ነው። ከነዛ ልጆች ጋር ሆነህ የእኛ ቤተ እምነት ለማታ አታደርሽብን። የእውነት በጣም እኔ እወዳለሁ። ቢያንስ የኔና የአብርሃም ቤተ እምነት ነው። እሺ፣ ከነሱ ጋር አብረን ቀንስ፣ ትንሽ ትንሽ ቀንስ። እወዳለሁ።
አንድ ነገር ልንገርህ ደሚ፣
ባለፈው አንተና አይደለ እዛ ሲሳይ ቤት ገብተህ፣ ቆይ ቆይ።
ቆይ ቆይ፣ አንድ ጊዜ ቆይ፣ ደሜ አንዴ ብሎ ነው ያስቆመኝ። Please፣ ለእሱ ነው ያቆምኩት።
አይደለ? አይ፣ አንተና አይደል ሲሳይ ቤት commentary ምናምን እያልክ የነበርከው አንተ ነህ።
አይደለም
ስለ commentary እያወራ ጥያቄ
የነበርከው
አዎ፣ እሱ ነው። Mute አድርገው።
ቆይ እስኪ።
አዎ፣ እሱ ነው mute አድርገው። እሱ ነው mute አድርገው። ቆይ ይናገርና ትቀጥላላችሁ። ከዛ ትቀጥላላችሁ። እሺ።
ደሜ፣ ይኸውልህ፣ እኔ የማንንም የግለሰብ ሆነ የተቋም የማንንም ስም የማጠልሸት አባዜም ፍላጎትም interest ም የለኝም። ታውቃለህ፣ አንተ ጋም ስመጣ በቃ መጥቼ አንተ ጋር ተጫውቼ ተሳስቀን ምናምን የምንለያይ አይደል? ክርክራችሁ ውስጥም አልገባም። ታውቃለህ ነው አይደለም?
አዎ፣ በቃ ጨዋታ ላይ ሲሆን ትገባለህ። አንዳንዴ ደግሞ ክርክርም ሲሆን ትገባለህ። ትገባለህ፣ አትገባም ማለት ነው። ትገባለህ።
ግን ማለት እንደዚህ አሁን ተቋም ተኮር የሆነ ነገር ሲሆን እኔ ለማንም ወግኜ እንትን አልልም፣ እንደምታውቀው ነው። ግን
ወጣ ግን እዛኛው ቤት ስትወግን አየሁ። እዛኛው ቤት ግን ስትወግን አይቻለሁ። በተለይ ለኦርቶዶክሳውያን።
አሁን እናንተ በምንተዋወቅበት ቋንቋ እናውራ አይደል? እኔ አንተን የማውቅህ እንደ አገልጋይ ነው አይደለም?
ነው፣ ልክ ነው።
አዎ፣ በቃ ለዛም ደግሞ
እኔም ባይዘው እንደ ታናሽ ወንድሜ ስለማይ ነው። እንደ ታናሽ ወንድሜ ስለማይ ነው የማወራህ። እንደ ቤተሰብ ነው የምናወራው።
ደሜ፣ እዛ የነበረውን ነገር እኔ የጠየኩት ለዛ ነው። Clear ማድረግ ፈልግ።
ቆይ እስኪ አንድ ቆይ please፣ አንድ ጊዜ ጨርስ።
መጀመሪያ ቆይ ቆይ፣ ምንም ጨርሰው ነገር የለህም
እንጂ እንዴ ምን አገባ? አንዴ ብሎ ያስቆመኝ እሱ ነው አይደል?
ሙለታ፣ ሙሌ፣ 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 አንዴ ቆይ፣ አንዴ ሙሌ ቆይ፣ ከኔ ጋር ይጨርስ። ከዛ በኋላ እንግባባ እኔ እና እሱ። እሺ ቀጥል።
እና እኔ ለአንተ አገልግሎት ራሱ honor እንዳለኝ ታውቃለህ።
Yeah፣ ትክክል።
በቃ ስለዚህ እኔ አሁን አንተ የምትሰራውን ስራ ላጠለሽ፣ አንተ የምታምነውን ነገር ላድፋፋ ምናምን እንደዛ አይነት interest የለኝም በፍጹም ማለት ነው።
በሰዎች ከተሸወድክስ? በሰው ከተሸወድክ?
No፣ እኔ ከማንም ጋር ታውቃለህ፣ በሉተር ጉዳይ እኔ እናንተ ስናወራ እኮ በጣም ቆይተናል አይደል እንዴ?
በሰው ከተሸወድክ
አይደል? አንተ ቤት እኮ ነው የዛሬ ስንት ወር ድንገት የተነሳው ማለት ነው። እና አጋጣሚ ሆኖ ጉዳዩ ውይይት ውስጥ አካተተኝ እንጂ ከሁለቱም ጎራ እኔ ቢዝነስ የለኝም። ምንም አይነት ቢዝነስ አያገባኝም። ግን እንደው እስቲ discuss እናድርግ ባለው ሁኔታ ስል እንደው ተቋምን ተንተርሰን ሳይሆን ግን ያሉትን መሰረታዊ fact ኦች ተንተርሰን እንወያይ ብትለኝ ከዚህ በፊት በግልጽ ለአንተ የነገርኩ ነገር አለ። ማርቲን ሉተር የሐሰት ጸጋና የሐሰት ምሕረት ሰባኪ ነበር ብዬ ነግሬሃለሁ። አሁን በዚህ ጉዳይ ላይ ማርቲን ሉተር የሐሰት ጸጋ ይሰብክ ነበር አልነበረም? በዚህ መነጋገር እንችላለን። ይሄን እንዲህ አይነት ነገር ለውይይት ከመጣ መነጋገር ይቻላል።
እኮ አከራከረን እናንተን።
መነጋገር ግን
ቆይ ቆይ ቆይ፣ ይሄን ሀሳብ አመጣህና እኔ ደግሞ ምን አልኩ? No አልኩ። ከዛስ ሉተር ምንም ነገር ቢናገር እንደ እግዚአብሔር ቃል ነው የሚፈተሸው አልኩ አይደለ? እንደ እግዚአብሔር ቃል፣ ከእግዚአብሔር ቃል ውጪ የሚያደርገው ከሆነ፣ ከእግዚአብሔር ቃል ውጪ ከሆነ አንቀበልም አልኩ። እሺ።
እኮ እኔ እኮ አሁን በሉተር level ላይ የምናወራው ከሱ እኮ አያልፍም። Scope እኮ ሉተር ነው። ሉተር እንዲህ አይነት መምህር ነበር አልነበረም? Period። በቃ ያቺ ናት። ነበር ከተባለ ነበር፣ አልነበረም አልነበረም። ሆነም አልሆነም ደምረው ጋር ምንም ልዩነት አይመጣም። ምንም ልዩነት አያመጣም።
ሌሎች ቤተ እምነት ላይም ልዩነት አያመጣ። እነሱን target ባረገ መንገድ አይደለም ይሄን ነገር የምንወያየው። ግን እንደ አንድ እንዳለፈ ታሪክ ይሄ ነገር ነበር አልነበረ መወያየት፣ በዚህ ጉዳይ ላይ የሚያስረዱ ነገሮች ካሉ እነሱን አገላብጠን ማየት አለቀ። ይሄ ነው ወንድም አለም። በተረፈ ግን ካሳዘንኩ በጣም ይቅርታ።
አይ አይደለም ደቢ።
ነገር ጠብቀን ደሜ።
ቆይ አንድ ሙሌ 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 አንድ ቆይ ቆይ ትገባለህ። አንድ ቆይ ደብዬ፣ እኔ ጓደኛዬ ነህ በጣም። እኔ እንግዲህ ምን 10 ሰው 20 ሰው ሲገባ አይደለ እኔ ቤት 10 ሰው 20 ሰው የዛሬ 2 ዓመት የመጀመሪያ follow ነህ አንተ። Follow ሳደርግ አንተ ነው follow ያደረኩ ከረጅም ጊዜ በኋላ ማለት ነው። ከባለ እንደው ብዙ ነገር ሁሉ ተነጋግረናል። ስለ church ብዙ እዛ አለ። አሁን ምንድነው መሰለክ just እንግዲህ ሁለት ቤት አለ፣ አንተ የምትገባበት ሁለት ቤት አለ። እዛ ቤት ገብተህ እዛ ቤት ደግሞ የእኛን ቤተ እምነት የሚያጠለሽ ነገር እየተደረገ ነው፣ እየተደረገ ነው። ገባ? እዛ ቤት ውስጥ ደግሞ አንተ አለክ። አሁን እዛ ቤት ውስጥ አንተ አለክ። በአንድም ሆነ በተዘዋዋሪ አንተን እየተጠቀሙብህ ነው፣ እየተጠቀሙብህ ነው። Like ለምሳሌ ዛሬ የዛሬን ልንገርህ፣ የዛሬ አሁን ማሜን attack ስታደርገው ነበረ። እንደውም ለምን ትናገራለህ እያለ ማለት ነው ሲናገር ነበረ። So ምንድነው የምታደርገው መሰለህ? አሁን አንተ ሚዛናዊ ነው መሆን ያለብህ። ማንም ቤት ግባ it's okay፣ ግን የምትናገረውን ነገር አንተን የሚወዱ አሉ፣ አንተን የሚወዱ አሉ። ስለዚህ የምትናገረው ነገር ተጠንቅቀህ መናገር መቻል አለበት። ለምን ሌላ ቤት ሊያገኙ ይችላሉ፣ እነዚህ ልጆች ሊያገኙ ይችላሉ። እኔ አሁን አንተን እቀበላለሁ። ለምን አይሁዳዊ አይደለህም፣ ፕሮቴስታንትም አይደለህም። አንተ በቃ Messianic Jews like ተሐድሶ፣ እንደ ተሐድሶ ነህ አንተ፣ እንደ ተሐድሶ ነው አንተ፣ ገባ? እንደዛ ነው የምንቀበል። ግን እኛን defend በሚያደርጉ ሰዎች ላይ ተደርበ defend አታርገን ነው እንጂ ሌላ መግባት ምናምን it's okay። እስቲ ሙለታ ደግሞ የሚለውን እንጨምርና ከዛ ጠቅልለህ ትመልሳለህ።
እርግጫችን ማለት አትግባ ነው።
ምን ቆይ brother፣
ጠቅልለህ ትመልሳለህ።
ይኸውልህ እሺ ይሰማሃል አይደል? ደሜ ይሰማል እኔ?
አዎ።
Okay፣ ምን እንዳለ ልንገርህ። ሲሳይ ቤት I think እንግዲህ አንደኛ ነገር የሆነ ነገር ከማለታችን በፊት ማወቅ ይቀድማል። ምን አለ? ገድላትና ድርሳናትን የሚከራከሩ ከሆነ እኛም ማለት እኛ I think አይደለም ያለው፣ ኦርቶዶክስም እንደዛ ይመስለኛል፣ commentary ዎች ማንሳት ይችላሉ ብሎ በዝሙት ለምሳሌ ስለ ዝሙት ገድላት ምን ያወራሉ፣ commentary ዎች ምን ያወራሉ እያለ ስለ ስካር ከተነሳ ለምሳሌ ስካር ገድላት ምን ያወራሉ፣ commentary ዎች ምን ያወራሉ የሚል ነገር አነሳና commentary መነሳት ይችላል ብሎ አነሳ። በመጀመሪያ ደረጃ ገድላትና ድርሳናት በሚታመኑበት ልክ አይደለም commentary ዎች የሚታመኑት። እኛ commentary መጽሐፎቻችን ናቸው፣ የኛ ቅዱሳት መጽሐፍ ናቸው፣ አምላካዊ መጽሐፍ ናቸው ብለን አይደለም ለተጻፈው መጽሐፍ። ይሄ በእርግጥ ምን ይጠይቃል? ትምህርት ይጠይቃል። ይሄን ለማወቅ ትምህርት ይጠይቃል። Commentary ምንድነው? አንድ scholar የሰራውን exegesis ማለት ነው። Exegesis የሰራውን exegesis መጽሐፉን ምን ያደረገበት interpret ያደረገበትን ወይ ነው እይታው ነው እናያለን። ስለዚህ እንደ እግዚአብሔር ቃል አይደለም የዛን ሰውዬ commentary ምን ማብራሪያ የምንቀበለው፣ የእግዚአብሔር ቃል አይደለም። Commentary ው ልክ አይደለም ብለን ልንል እንችላለን። ይሄ ነገር ልክ አይደለም ብለን commentary ዎቻችን ቅዱሳት መጽሐፍቶቻችን ናቸው ብለን ተቀብለን አናውቅም። ገድላትና ድርሳናት ግን አምላካዊ መጽሐፍ ናቸው፣ እስትንፋሰ መለኮት ናቸው ሁላ ብለው ነው የሚቀበሉት እነሱ። ስለዚህ ስህተት የለባቸውም ብለው ነው የሚከራከሩት ኦርቶዶክሳውያን። ስህተት የለባቸውም፣ እንከን የለባቸውም፣ ችግር የለባቸውም ብለው ነው የሚከራከሩት። እኛ ግን commentary ችግር የለበትም ብለን አናውቅም። Commentary ችግር የለበትም ብለን አንልም። እንዲሁም እኛ ራሳችን ይሄ commentary እዚህ ቦታ ላይ ትክክል አይደለም ብለን እንላለን። Commentary ማለት የአንድ scholar ምንድነው exegesis ነው፣ በቃ የተሰራውን exegesis ነው። ስለዚህ አንድ scholar መጽሐፉን ምን ያደረገበትን ያብራራበት መንገድ ነው። ስለዚህ commentary ዎቻችን እኛ መጽሐፍቶቻችን ናቸው ቅዱሳት መጽሐፍ ብለን አንልም። እነሱ ግን ገድላቶቹ ይታመኑባቸዋል፣ ያምኗቸዋል። ማለት ምን ማለት ነው? በገድሉ ያለው ነገር ስህተት አለው። አሁን እዚህ ጋር ነው በነገራችን ላይ ስህተት አለ፣ ስህተት ሊኖረው ይችላል ምናምን የሚሉት አንዳንድ እዚህ ውስጥ ያሉት የቲክቶክ ሲኖዶስ እንጂ መሬት ላይ ያለችውን ቤተክርስቲያን እንዲሁም አንዳንድ አስተማሪዎች ማስረጃ ማምጣት እንችላለን። አምላካዊ ቃላት ናቸው፣ እስትንፋሰ መለኮት ናቸው ገድላትና ድርሳናት ብለው ነው የሚያምኑት። ምኑን ከምኑን እንዳገናኙ አላውቅም። እና ስለዚህ ምንድነው ውግንናው ለምንድን ነው? አንደኛ ያለ መረዳት ያለ እውቀት ነው ሲወግን የነበረው። ውግንናው ለምንድን ነው? መብቱ ነው ለኦርቶዶክስ መደገፍ፣ ኦርቶዶክስን መሆን መብቱ ነው። ያለ እውቀት ግን አትወግን ነው። ያለ እውቀት አትወግን፣ ያለ መረዳት አትወግን። Commentary እኛ እንደ ገድልና እንደ ድርሳን እንደ አዋልድ መጽሐፍ አንቀበልም። ከየት አምጥተህ አነጻጸርከው? ስለዚህ እንደዚህ አይነት ሰዎች በእውቀት መወገን ይችላሉ። በእውቀት መወገን ብቻ አይደለም መሆንም ይችላሉ። ከፈለገ ለምን ኦርቶዶክስ አይሆንም? መብቱ ነው። እኔ እንደ አንድ ክርስቲያን በጌታ ቢሆን ደስ ይለኛል። በጌታ ቢሆን ደስ ይለኛል። በጌታ አልሆንም ኦርቶዶክስ ሆናለሁ ካለ መብቱ ነው፣ ኦርቶዶክስ ይሁን። ነገር ግን ያለ እውቀት አይሞግት። የሚሞግት ከሆነ ደግሞ እኛ በሌለ ማለት ምንድነው አውቀው ደጋፊ ደጋፊ ማን የነበረው ያኔ ሲሳይ ቤት ነበረ፣ ተመስገን አለ ምናምን የተሰበሰቡት ሁሉ ልክ ለዛ ቤት ምን የሚሉ ናቸው፣ የሚያሽቃብጡ፣ I'm sorry to say this፣ ይሄን ቃል ለመጠቀም የሚያሽቃብጡ ናቸው ለነዛ ለኦርቶዶክሳውያን ማለት ነው። እነዚህ ሰዎች ቤት ውስጥ ሆኖ ነው ሲያማን የነበረው። ከፈለክ ለምን እኛ ጋር ገብተህ debate አትገጥምም? Commentary እንደዛ እንቀበላለን፣ እንደኛ እንደ ገድል እንደ ድርሳን እንቀበላለን። ስለዚህ በእውቀት ልትሞግትን ከፈለክ ሞግተን ና። ተሰብስበህ ማማት ከሆነ ግን እኛ ጋር እድል ፈንታ የለህም። ማለት ምን ማለት ነው? Guest ጋር አስገብተን አናወራም። አሁን ደመረው ለምን tolerate እንዳደረገ አላውቅም። ስለዚህ በወንጌል ምክንያት የሚመጣ ወንጌል የሚያሰድብ ለምን የእናቴ ልጅ አይሆንም? ወንድሜ ለምን አይሆንም? የፈለገው ይሁን። ስለዚህ ወንጌል የሚሰድብ የሚያሰድብ ከሆነ የሚሞግተኝ ከሆነ ይምጣ፣ ካልሆነ ግን ከሱ ጋር ምንም ህብረት የለኝም። ደሜ ይሄ ነው የኔ ሀሳብ። Thank you ዜዲ፣ እንኳን ደህና መጣ።
መልስ መስጠት አለብኝ ደሜ።
እሺ፣ እንዴ እንኳን ደህና ቆያችሁኝ። አንድ ጊዜ እሺ፣ ደምዬ ድምፅህ እያወራ ከሆነ ተዘግቶ ልቀጥል። እሺ፣ ተባረኩ። ምንድነው አንዳንድ ጊዜ አንዳንድ ነገሮችን እንደው ይሄ ሰው ማለት አሁን የሚወራለት ማርቲን ሉተር ቀላል ስራ የሰራ ሰው አይደለም። አንዳንድ ጊዜ እኛ አፎቻችንን የምናላቀቅባቸው ሰዎች ጥንቃቄ ማድረግ አለብን ብዬ አስባለሁኝና ለቤተ ክርስቲያን ትልቅ መስመር የቀደደ ሰው፣ በተለይ ደግሞ በካቶሊካውያኑ ዘንድ የነበረውን የሃይማኖት ቀንበርና ጫና የሰበረ ሰው፣ ምናልባትም ዛሬ ላለን ለወንጌላውያን የተሳሳታቸው ነገሮች ሊኖሩ ይችላሉ። ፍጹም የሆነ ነገር ይዞ መጥቷል ብለን ባናምንም፣ ነገር ግን በጣም አይኖች የከፈቱ ነገሮችን ይዞ እንደመጣ ግን እርግጠኞች ነን፣ እርግጠኞች ነን። ስራው በሙሉ trash ይደረጋል ማለት አንችልም። አንደኛ የተናገረበትን sense መረዳት ያስፈልጋል። ሁለተኛ ደግሞ ቢያንስ ቢያንስ እንግዲህ እኔ አሁን እንደምረዳው የምናቀርባቸው ማስረጃዎችንም ማሰብ ያስፈልጋል። ምንድን ነው ይዘን መተን ይሄ ሰው ተናገረ ለተባለው ነገር እየሰጠን ያለ ነው። ራሱ ማስረጃው ራሱ ሌላ ማስረጃ ይፈልጋል ወይ? ማስረጃው ራሱ ማስረጃ ሆኖ መቅረብ የሚችል ነው ወይ የሚለውን ነገር ልናይ ይገባል። Table Talk በነገራችን ላይ I don't know እንግዲህ ማን ማን እንግዲህ እንትን እንዳደረገው አላውቅም። እኔ ከ Table Talk ን ከ just እዚህ ጉግል ከማድረግ የተሻለ ነገር አድርጌ አልቀበለውም። የሰውየውን ንግግር አምጥቶ በትክክል ማስረዳት የሚችለው ማን ነው የሚለውንም ማሰብ ያስፈልጋል። መጽሐፉ የማን ነው? ጽሁፉ ታይቷል። በ original ጽሁፉ ከታየ በ original ጽሁፉ ደግሞ የተናገረው ነገር ይሄን ለማለት ነው ተብሎ ቅድም ወንድሜ እዚህ ጋር ዴቭ ትመስለኛለህ፣ ስምህን በደንብ አልያዝኩትም ይቅርታ። ቅድም ስትናገር እንደሰማሁት እቺ መካከል ያለችው እንደ ኤዛ አያያዥ የሆነችው ነገር ብለህ የተናገርከው ነገር አለ። I think እንግዲህ ጀርመንኛ ከቻልክ አላቅም፣ ግን አንድ የታዘብኩት ነገር ምንድን ነው፣ የቀረበውን መረጃ እሱ የተናገረበትን መንፈስ በአንድ ቃል መመዘን እንችላለን ወይ? አሁን ለአንተ ጥያቄ የምጠይቅህ እኔ እንደው እንደ ወንድም ጥያቄ የምጠይቅህ ለምሳሌ ሶስት አይነት meaning ኦችን ሊይዝ ይችላል የሚል ሀሳብ ተናግረሃል። ሶስት meaning ኦችን ከያዘ እንደ አረፍተ ነገር አገባቡ አይደለም እንዴ ታዲያ የሚፈታው? ለምሳሌ በላ የሚለውን ቃል እኔ ብሰጥህ፣ በና ላን ብሰጥህ፣ አንደኛው በላ ሊሆን ይችላል፣ ሁለተኛ በላ ተናገር ማለት ነው ሊሆን ይችላል። ይህንን እኔ የሰጠውን ሁለት ቃል፣ ሁለት ፊደሎች በልና ላን አንተ ትርጉሙን ማወቅ የምትችለው እኮ በእርግጠኝነት የምነግርህ በአረፍተ ነገሩ ወይም በ sentence ውስጥ ስትከተው ብቻ ነው። ኧረ ዴቭ አንድ ነገር በላ ልልህ ይሆናል። ዴቭ በላ ልልህ ይሆናል። ከነዚህ ነገሮች ተነስተህ እኔ ለአንተ ጥያቄ የማቀርብልህ አረፍተ ነገሩን ጀርመንኛው የምትችል ከሆነና አረፍተ ነገሩን ካነበብከው አረፍተ ነገር ውስጥ ያገኘኸው meaning ምንድን ነው? እሱን ልትነግረን ትችላለህ ወይ? ተባረኩ።
እሺ ዜድ፣ እንግዲህ በጣም ካልማረከው ቤቱን የትርጉም ልዩነት የለውም። ምሳሌ ልንገርህ፣ በጀርመን Das ist meine Freunde ካልክ ያ የኔ ጓደኛ ነው ማለት ነው። Das ist meine Freunde። አሁን ist EST ብትጎድል ለምሳሌ das meine Freunde ያ የኔ ጓደኛ ነው ነው የምትቀረው። አሁን ነው መጣች አልመጣች ልዩነት የለውም። ምሳሌ ነው በጀርመን። ላቲኑ ist የሚል ቃል ይጠቀማል። Is ማለት ነው። በጀርመንም ist is ማለት ነው። አየህ፣ አሁን ዳኒ የጠየቀው ist የምትለዋ ቃል የለችም የሚል ጥያቄ ነው ያነሳው። እንግዲህ ሁለቱ ኮፒ ላይ ይሄ የ copy error ነው የሚሆነው። ይሄ ልዩነት አለ። Ist የሚለው ቃል ልዩነት አለ። አሁን ist ኖረም አልኖረም ሁለት መሰረታዊ ቃሎች ግን አሉ እዛ ላይ፣ God የሚለውና stupid የሚለው ማለት ነው። ስለዚህ ist የሚለውን ቃል ወይም is ን ከተትክ መካከል ላይ አልከተትክ ልዩነት ይፈጥራል። ከዳኒም ጋር አላከራከራቸውም ይሄ ጉዳይ በሰዓቱ ማለት ነው። ያ ነው እኔም ልል የፈለግኩት ለደሜ ይሄንን ነው። ከዚህ የዘለለ okay፣ እሺ ኬቢ እና እንደዛ ነው። የትርጉም ልዩነት አያመጣም። ዞሮ ዞሮ ግን ምንድነው Table Talk okay የ collective የሆነ ስራ ነው። ነገር ግን አንዳንድ ልንሸመጥጣቸው የማንችላቸው document ኦች አሉ። ለምሳሌ በ1524 August ላይ የተጻፈው instruction አለ ለፊሊፕ ሜላንችተን የተጻፈ ከዛው ከቩድንበርግ፣ ባደን ቩድንበርግ፣ አሁን ባለው የጀርመን አጠራር ቦታው ያ ይባላል፣ ቫርትንበርግ ይባላል በዛ ጊዜ ማለት ነውና ከዛ ሆኖ ለፊሊፕ ሜላንችተን የጻፈው ደብዳቤ አለ። የእግዚአብሔርን ምሕረት ስትሰብክ hesitate ሳታደርግ ስበክ በሚል የጻፈው አለ እና ወደ 13 አንቀጾች አሉ። እነሱን አንድ በአንድ ብታይ በተለይ 13ኛው አንቀጽ ላይ የጻፈው ጽሁፍ አለ። ይሄ የገዛ እጅ ጽሁፉ ነው። ጀርመንም ብትሄድ በሙዚየም የምታገኘው document ነው እና እኔ አሁን እሱን አንስቼ መከራከር አልፈልግም። ከዚህ በፊትም ደሜ አታንሳው ብሎ ከልክሎኛል። So እንትን figure ኡም ጥሩ ስለማይሆን ማለት ነው እና እንደዚህ እንደዚህ አይነት ነገሮች አሉ። ለማንኛውም ግን ብታጠሩ እነዚህ ነገሮች እንደ እናንተው መምህራን ናችሁ፣ ጥሩ ነው። ሁሉን ነገር balance በጠበቀ መንገድ እንደው dark side ኡንም bright side ኡንም ማሳየት መልካም ነው እላለሁ። እኔ አሁን ይህን ነገር ከዚህ በፊት አሁን ይሄ argument ሳይነሳ በፊት ነው እዚሁ ደሜ ቤት ነው ያመጣሁት። በአንድ ሰው ንግግር ምክንያት ነው። Like በማርቲን ሉተር ተነስቶ የሆነ argument መጣ። በዛ ነው forward ያደረኩትና አይ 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 ይሄን አታንሳው አለኝ። Okay፣ እኔ ቢዝነስ አይደለም ይሄን ነገር ማድረግ ብዬ ያን ሰዓት የተውኩት ማለት ነውና ይሄ ነው ዜድ። Thank you፣ polite ስለሆንክ አመሰግናለሁ።
It's okay፣ ችግር የለውም። እንትኑን አንተ ግን የዝም ብለህ እንደ አንድ ማለት እንደ በአይምሮ እንደማሰብ እንደሚችል ሰው ማለት መንፈሳዊነቱን ምኑን ምናምን ትተን ማለት ነውና አንድ ሰው Table Talk ን አንስቶ እንደ reference ተጠቅሶ አንድ ሰው መክሰስ ይችላል ብለህ ታስባለህ ዴቪዬ?
እንግዲህ በራሴ ተገቢ ነው ብዬ አላስብም Table Talk እንደ reference መውሰድ። ነገር ግን ምን አለ መሰለ፣ በዚህ በኮንኮርድ እና በሉተራን ዙሪያ ያሉ ብዙ organization ኖች አሉ። እነዛ organization ኖች እነዚህን document ኦች invoke ያደርጋሉ። ያ ማለት በማርቲን ሉተር circle ዙሪያ ተቀባይነት ያላቸው ሰነዶች ናቸው ማለት ነው። አሁን ከዚህ አንጻር ደግሞ insignificant document ኦች ናቸው ማለት አትችልም። ለምን? እነሱ ራሳቸው እንደ አንድ ትልቅ ስራ የሚይዙትም document ስለሆነ እና ያው የሁለተኛ ሰው ምስክርነት ቢሆንም ማህበረሰቡ ዘንድ ደግሞ ሰነዱ ተቀባይነት ስላለው ያው directly ማርቲን ሉተርን accuse ባታረግም ግን hint ይሰጣል፣ ብቻ ለመማማሪያ ይሆናል ብዬ አስባለሁ።
የተነሳ topic ነበረ ደሜ፣ ወደዛ ብንመለስ ነው የሚሻለው። እንዲሁም ዜድ አንተ ከመምጣት በፊት ምን ተነስቷል? በጌታ በኢየሱስ ኤፋ አንድ ሐሳብ ሲናገር ነበረ። በጌታ በኢየሱስ ክርስቶስ እመን ትድናለህ ብለን ለቤት ትድናለህ ብለን እንመሰክራለን ጳውሎስ እንዳለ ሲል ስፒሮስ ምን አለ? አይ እንደዛ የሚል የለም አለ። ከዛ ወጣ ክፍሉ ብቻ የሚል ነገር ተጠቅሞ ስለነበረ ኤፋ ብቻ የሚል የለም አለ። Okay ሌላ አለ፣ ብቻ የሚል ነገር ባይኖርስ ከጌታ ከኢየሱስ ክርስቶስ ውጪ ሌላ አዳኝ አለ የሚል ጥያቄ ጠየቅኩት። እኔ ብቻ የሚል ቃል የለም። አዎ እርግጥ ነው፣ ግን በጌታ በኢየሱስ ክርስቶስ እመን አንተና ቤተሰብ ትድናለህ የሚለውን ምንድነው ብለው የሚረዱት ኦርቶዶክሳውያን? በጌታ በኢየሱስ ክርስቶስ እመን ሳይሆን ተጠመቅ፣ እመን የሚለው ቀርቶ ማለት ነው። ተጠመቅ ትድናለህ ወይ ደግሞ በጌታ በኢየሱስ ክርስቶስ እመንና ከዛ ተጠምቀህ ነው የምትድነው ማለት ነበረበት ጳውሎስ። ተሳስቷል የሚል ሐሳብ ስፒሮስ አወራ። ማለት literally ቃል በቃል እንደዚህ አይደለም ያለው። እሱ ያለው ምንድነው? ስፒሮስ ያለው already በጌታ በኢየሱስ ክርስቶስ እንዳመነ ሰው ይድናል ወይ፣ ሰውየው ዳነ ወይ ስለው አልዳነም አለ። ቃል በቃል አልዳነም ማለት እሺ መቼ ነው የዳነው? ተጠምቆ ነው የሚድነው አለ። ተጠምቆ ነው የሚድነው። ስለዚህ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰብ ትድናለህ ያሉት ተሳስተው ነው ማለት ነው ሐዋርያት የሚል ነገር ጠይቄው ነበረ። ያንን መልስ ሊሰጥ አልቻለም። እና ያንን መልስ መስጠት የሚችል ሰው ካለ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ የሚለው ተጠመቅ እመን የሚለው ላይ ተጠመቅ የሚለው ያካተተ ነው።
ምናልባት ከተነሳው ርዕስ አንጻር ለማስወጣት ብለህ ያደረግከው ነገር በሚመስል መልኩ ጥያቄዎችህን የመጀመሪያ ጥያቄ አነሳው የነበረው እመን አንተና ቤተሰቦች ትድናለህ በሚለው ትምህርት ውስጥ የቅዱስ ጳውሎስ ትምህርት ውስጥ ስለ ጥምቀት የሚገልጽ አለ ወይ በዚያ ላይ ብለህ ነበር የጀመር። ከዛ ደግሞ አይ እርኩሰ መናፍስት ነው የሚለው ስላለ ምናምን ብለህ እንደገና በ40 ቀን መጠመቅ ምናምን የሚል ደግሞ ሌላ ነገር አነሳ። አንዳንድ ጊዜ ምን አለ መሰለህ፣ ይቅርታ አድርግልኝ ወንድሜ፣ ያው በጣም ማከብርህ ወንድሜ ነህ። የሆነ የእንትን የፖለቲካ ጥላቻ ምናምን ሊኖረኝ ይችላል ቤተክርስቲያን ላይ፣ እኔ አይመለከተኝም። ግን ደግሞ ምንድነው አንዳንድ ጊዜ ጥያቄዎችን ስታቀርብ ግን በቃ ዝም ብለህ ድብልቅልቅ ያለ ጥያቄ ሳይሆን ያቀረብከው ጥያቄ ስፒሮስ የመለሰልህ መልስ አለ። በዛ መልስ ውስጥ ግን ምንድን ነው የምትረዳው ቤተክርስቲያኒቱ ብለህ ቤተክርስቲያኒቱን መጠየቅ አለብህ። ያምናሉ ብለህ ድምድም አታርግ ዝም ብለህ። ይቅርታ ሙለታ እንደዚህ ስላልኩ በጣም ይቅርታ። ለምንድን ነው ሐዋርያው ቅዱስ ጳውሎስ እዛ የሐዋርያት ሥራ ምዕራፍ 16 አይደል ያለ አንተና ቤተሰቦችህ እመን ትድናለህ ሲለው በዚያ ውስጥ ኦርቶዶክሳውያን ጥምቀት አለ ግድ ነው ጥምቀት ያስፈልጋል ብለው ይላሉ። ቅዱስ ጳውሎስ ግን የተናገረው ግን እመን አንተና ቤተሰቦች ትድናለህ በሚል ነው የሚል ነው። በትምህርት ውስጥ ምናልባት በትምህርት ውስጥ እንዲህ አይነት ነገሮች ሳይነገሩ ግን ውስጥ ላይ ግን ትምህርቶች ተነግረው እንደሆነ ግን የሚገለጡባቸው ራሱን የሆነ የመጽሐፍ ቅዱስ አውድ አለ። ለምሳሌ ሐዋርያት ሥራ ምዕራፍ 8 እንደምታውቀው በፊልጶስ የኢትዮጵያውን ጃንደረባ ያስተማረውን ትምህርት ስትመለከት እንደው ሲያነብ የነበረው የኢሳይያስን መጽሐፍት ነው። ግን ደግሞ መንፈስ ቅዱስ ነጠቀና ወሰደው። በዚያ የደማስቆ በረሃ ላይ ተገለጠለት። በውኑ የምታነባውን ታስተውለዋለህ፣ ትረዳዋለህ ብሎ ሲጠይቀው እሱ የመለሰለት ምንድን ነው? እንደምታውቀው አንተም እንግዲህ መጽሐፉን በደንብ ስለምታውቀው የሚያስረዳኝ የሚያብራራልኝ ሰው ሳይኖር እንዴት ይህን ነገር ልረዳው እችላለሁ አለው ይላል። ከዚያም በኋላ እንግዲህ እሱ ከመጽሐፉ ጀምሮ ያለውን እንግዲህ ታሪኩን ከክርስቶስ መወለድ በፊት የነበረውን የሰው ልጆች ውድቀት ጀምሮ እስከ ክርስቶስ ተወልዶ ያደረገውን የማዳን ስራ ነገረ። ሲነግረው ግን በጣም በሚገርም ሁኔታ መጽሐፍ ሂደት ስትመለከተው ጃንደረባውም ነው የሚለው ለፊልጶስ መልሶ እባክህ ነብዩ ስለማን ይናገራል? ስለ ራሱ ነው ወይስ ስለሌላ አለው ይላል። ፊልጶስም አፉን ከፍቶ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ነው የሚል። ልብ ብለህ ስማኝ። በጣም ለመከራከር አይደለም የምገባ፣ እይታህን እንድታሰፋውና ያለውን ነገር አጥርተህ ግን ትክክለኛውን ወንጌል እንድሰብክ ስለምፈልግ ነው። ይቅርታ አድርግልኝ።
እያወራን ያለነው ስለ ጃንደረባው አይደለም። ገብቷል። ግን መጀመሪያ
እያብራራው እንግዲህ ምለታ የምትገባ ከሆነ አንግባባም። ይቅርታ አድርግልኝ።
አይደለም። አይ
point ልናገርና
ትናገር አልገባ አይደለም፣ አልገባ ሳይሆን የትኛው ቦታ ነው እያወራን የነበረው ከስፒሮስ ጋር?
አዎ።
አይ ጥቅሱን ንገረኝና ቀጥል አንተ።
ምዕራፍ 16 አይደል? ሐዋርያት ሥራ እመን አንተና ቤተሰቦች ትድናለህ አይደል?
ስለ ጃንደረባው ግን እንዳልሆነ አውቃለህ አይደል? ስለ ጃንደረባው አይደለም።
አውቃለሁ፣ 100% አውቃለሁ። ግድ የለህም፣ ስላወቅኩ እኮ ነው የገባሁት። በቃ ስለዚህ ስማኝ። ስለዚህ ሐዋርያው ቅዱስ ጳውሎስ ያንን የመቶ አለቃ አንተና ቤተሰቦች እመን ብሎ እርሱም ቤተሰቦቹን ካስተማረው በኋላ አጥምቆ ክርስቲያን አድርጎታል ነው ምን? አዎ እንላለን። ለምንድን ነው ግን በዚህ ትምህርት ውስጥ ግን ጥምቀት ተነግሯል ወይ? እመን ነው ያለው። እመን ስላለው ግን ጥምቀት የለም ግን አንልም። ለምን? ማስረጃ ልሰጥህ ነው። ምክንያቱም በክርስቶስ ወንጌል ውስጥ መጀመሪያ የምታስቀድመው ስለ ክርስቶስ ወንጌል ከሆነ ስለ ክርስቶስ ነው የምትሰብክ። ከዚያ በኋላ በውስጥ ያሉ ስርዓቶችንም ደግሞ ትናገራለህ። ግንስ ደግሞ ምንድን ነው ልብ ብለህ እንድትሰማኝ ነው የፈለኩት። ፊልጶስ አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። ከዚያ በኋላስ በመንገድ ሲሄዱ ግን ውሃ ደረሱ ይላል። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው ይላል። አሁን ይሄ ጃንደረባ ፊልጶስ የሰበከለትን ስብከት ዝም ብለህ ቁጥር 35 ድረስ ስትመለከታት አንዲት ቃል ብቻ ነው፣ ስለ ኢየሱስ ወንጌል ሰበከለት ነው ያለው። በዚህ የወንጌል ስብከት ውስጥ ግን ምን አለ ካልክ ግን በክርስቶስ አምኖ ተጠምቆ የእግዚአብሔር ልጅ መሆን እንዳለ ስለተማረ ነው። ቁጥር 30 ስንት ላይ? 36 ላይ በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው ይላል። ፊልጶስም ሲመልስለት ምን አለ? በፍጹም ልብህ ብታምን ተፈቅዶልሃል። ከዛስ ጃንደረባው መለሰ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላው ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ወደ ሁለቱም ወደ ውሃ ወረዱ፣ አጠመቀው። ከውሃ ከወጡ በኋላ ነው የጌታ መንፈስ ነጠቀው።
Back and forth እናድርገው። ምናልባት እንደዚህ ከሆነ ምንድነው የሚሆነው? የሚሰለች ነው የሚሆነው፣ ስብከት ነው የሚሆነው። ስለዚህ እኔ ጥያቄ ነው የጠየቅኩት። ጥያቄ ለመጠየቅ 30 ደቂቃ
አይደለም፣ ቆይ እንጂ፣ አይደለም፣ ቆይ እንጂ፣
እንደዛ አይደለም። ቆይ ሰላማችን ነው።
በኋላ አንተ ታብራራለህ ከፈለክ።
No፣ አንተ ካልዘጋኸው ስላንተ አይታወቅም። እየተናገርክ ስለሆነ አንተ አይታወቅም።
ግድ የለም፣ ይኸው 30 ሰከንድ አይፈጅብኝም።
ስለዚህ
30 30 ሰከንድ አይፈጅብኝም።
እሺ፣ ዝጋው፣ እሺ።
30 ሰከንድ አይፈጅብኝም። በቃ አለቀ ነገር። ስለዚህ አንተ እዛ የሐዋርያት ሥራ ምዕራፍ 16 ላይ ሄደህ ስትመለከት ሐዋርያው ቅዱስ ጳውሎስ ያንን የመቶ አለቃ አንተና ቤተሰቦች እመን ትድናለህ ካለው በኋላ ግን ታች ላይ ያሉ ነገሮችን ስትመለከት ያ ሚስጥር ወይም ደግሞ ያንን ነገር እንደፈጸመለት ትረዳለህ። ስለዚህ ሰው አምኖ ተጠምቆ ይድናል ብላ ቤተክርስቲያን ታስተምራለች ማለት ነው። ትክክል ናት። በክርስቶስ ኢየሱስ ማመን አስፈላጊ ነው። አዎ፣ ሳታምን ብትጠመቅ ስለማትድን ማለት ነው። ስለዚህ በትምህርቱ ውስጥ ፊልጶስ ያንን ነገር ሲያደርግ ግን ስለ ጌታ ወንጌል ሰበከለት። ከዛ በኋላስ ምን አለ? ከዛ በኋላ ግን ቀጥታ ውሃ ሲያገኝ ግን እንዳልጠመቅ የሚከለክለኝ ምን ነገር አለ ይላል። አንዴ ስለ ጥምቀት አስተምሮታል እዛ ላይ እንዳትል ቁጥር 35 ይዘጋዋል በቃ። ስለዚህ አምነህ መጠመቅ ያድናል ማለት ነው። አመሰግናለሁ።
ጥሩ። አሁን back and forth ነው የምናደርገው። ጥላቻ በተመለከተ እያልክ ያለው ጥላቻ ያለው ኦርቶዶክሳውያን ጋር ነው ማለት ለእኔ ጥላቻቸው ለእኔም ለሌሎች ወንድሞችም ወንጌል የሚናገሩ ገድላትና ድርሳናትን የሚገልጡ ጥላቻ አላቸው። ጥላቻቸው ይቀጥሉ። እንዲወዱኝም አልፈልግም። እንዲሁ በግልጽ ስናገር ቆይ ቆይ ቆይ።
አይቻልም፣ አይቻልም። እኔ እወድሃለሁ። እኔ እወድሃለሁ።
ቆይ።
የኔ ያን አላውቅም። በአንተ ልብ ሆነህ ስለኔ እንድታወራ አልፈቅድልህም። በቃ እኔ ግን እወድሃለሁ።
ስላንተ እንደሚጠሉኝ ከስር comment ዝም ብለህ አንብብ። እንደሚጠሉኝ ለማወቅ ምንም እኮ እንትን እኮ እኛ mute አናረጋቸውም፣ block አናረጋቸውም። Comment አንብብ ዝም ብለህ። አንተ ትጠላኛለህ አላልኩም።
እንደወድህ ግን
እሺ ያንተን ተቀብያለሁ።
ያውቃል። በቃ።
ያንተን ተቀብያለሁ። ጥላቻቸውን ግን የወንድሞችና እህቶች ተመልከት ነው። ከስር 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 እንዲሁ ለጆሮ የሚዘገንን የሚያስጠላ ስድብ ነው የሚሳደቡት። Okay በቃ እሱ ከነሱ ነው የሚጠበቀው፣ ከነሱ ነው ማለት just እነሱ የሚያረክሳቸውም የሚቀድሳቸውም ለነሱ ነው። ከአንተ አፍ የሚወጣው እሱ ለተሳደበው እኔ አልረክስም። እሱ ግብረ ሰዶም ስላለኝ እኔ ግብረ ሰዶም አይደለሁም። እሱ አመንዝራ ስላለኝ እኔ አመንዝራ አይደለሁም። እና ይቀጥሉ፣ ጥላቻቸው ይቀጥሉ። ወንጌል እንግዲህ እንደዚህ አይነት ነገሮች ስላለው ማለት ነው። እኔ ግን አልጠላቸውም። ስለዚህ ጥላቻ የለኝም። ጥላቻ ግን እነሱ ጋር አለ ነው እያልኩ ያለሁት። በአጭር ቃል ግን back and forth እናርገውና ከዛ ዜድም ይቀጥላል። ምንድነው የኔ ሐሳብ? ጃንደረባው እድን ዘንድ ምን ላርግ ብሎ ሲመልስለት ይድን ዘንድ ምን አርግ አለው። አጭር አጭር እዚሁ ዝም ብለን እናውራ። ምንድን ነው የመለሰለት ጳውሎስ? ይሄ የወህኒ ቤት ጠባቂ እድን ዘንድ ምን ላርግ ብሎ ሲል ምን መለሰለት?
የወህኒ ጠባቂው ነው፣ የወህኒ ቤት ጠባቂው ነው ያልከው? የወህኒ ጠባቂው
አዎ፣ ምን መለሰለት? እድን ዘንድ ምን ላርግ ሲል ምን መለሰለት?
በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናለህ አለው ነው።
ስለዚህ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰብ ትድናለህ ሲል በጌታ በኢየሱስ ክርስቶስ ሲያምን ውጤቱ ምን ይሆናል?
ይድናል እኮ ነው።
እሺ ቆይ፣ እንደዛ ከሆነ ጥሩ ነው። ስለዚህ በጌታ በኢየሱስ ክርስቶስ ሲያምን ነው የተጠመቀው ወይስ ተጠምቆ ነው ያመነው? ካመነ በኋላ ነው የተጠመቀው ወይስ ከተጠመቀ በኋላ ነው ያመነው?
ይኸውልህ አሁን ይኸውልህ በጣም አጭር መልስ እንድሰጥህ ሰው በክርስቶስ ኢየሱስ ያምናል። ቃሉን ትሰብክለታለህ፣ ወንጌሉን ትሰብክለታለህ። ቅድም ጃንደረባው እንደተሰበከው ስብከት ማለት ነው። ከዚያ በኋላ የእግዚአብሔር ልጅ እንደሆነ አምናለሁ ሲልህ ተጠመቅ የሚለው ትእዛዝ ይቀጥላል ማለት ነው። አምኛለሁ already ከዚህ በኋላ ድኛለሁ በቃ ቢል ግን አልዳነም ይህ ሰው ማለት ነው። ስላልዳነ እኮ ያም ስለሆነ እኮ ነው ሐዋርያት ምዕራፍ 16 ላይ አይተኸው ከሆነ
የኔ ወዳጄ፣ የኔ ጥያቄ እንዴት መሰለህ? ካመነ በኋላ ነው የሚጠመቀው ወይስ ከተጠመቀ በኋላ ነው የሚያምነው? የትኛው ይቀድማል ነው የኔ ጥያቄ።
ሁለቱም ሊሆን ይችላል። ሁለቱም ሊሆን ይችላል። አሁን ለምሳሌ ሁለቱም ሊሆን ይችላል።
ተጠምቆም ሊያምን ይችላል። ተጠምቆም ሊያምን ይችላል።
አዎ ሊያምን ይችላል። ምንም ችግር የለም።
Okay ያዙልኝ። እንግዲህ ሰው ምን እያለን ነው? ምን እያለን ነው? እርሱ ሰላማችን ነው። ትደግመዋለህ። ያው ማታ ማለት ግልጽ ነው ብለህ ሐሳቤ ትክክል ነው አልተሳሳትኩም ብለህ የምታምን ከሆነ ትደግመዋለህ። ሲያምን አምኖም ይጠመቃል፣ ተጠምቆም ያምናል እያለ ነው። ደሜ እያወራ ከሆነ ወደኛ ከሆነ እየተሰማ አይደለም፣ ወደዛ ካልሆነ በስተቀር። Okay እሺ፣ ወደዛ ከሆነ እሺ፣ okay። ስለዚህ ምንድነው እያለን ያለው ወንድማችን? እርሱ ሰላማችን ነው። ሰው ተጠምቆ ሊያምን ይችላል ማለት ሳያምን ሊጠመቅ ይችላል ማለት ነው። ሳያምን ሊጠመቅ ይችላል። ከተጠመቀ በኋላ ሊያምን ይችላል። ከዛ በኋላ ደግሞ አምኖም ሊጠመቅ ይችላል። ስለዚህ ጥምቀትም ሊቀድም ይችላል፣ እምነትም ጥምቀትም ነው አይደለ?
ቆይ ልንገርህ፣ አንድ ሰጠኝና ላብራራልህ። ይኸውልህ
እሺ፣ አንዴ ደቂቃ ሰጠው። ዘጠኝ ነው ያለው ከ10
ለአንተ በሚመችህ መልኩ ሳይሆን እየኝ፣ እኔ ከይቅርታ ላቁም mute ላድርገው። ለምን መሰለህ እንደዛ ምን አንተ ጠይቀኸኝ የኔን መልስ አንተ ራስህ የምታብራራው ከሆነ መልስ አይሆንም፣ ወይም ደግሞ የኔን ሀሳብ እየገለጥኩ አይደለም ማለት ነው። አሁን ለምሳሌ አንድ ሰው አምኖ ይጠመቃል ስልህ እውነት ነው። ትልቅ ሰው እኔ ለምሳሌ ያልዳነ ነው በጌታ ያልዳነ ነው ብለህ እኔን ብትጠራኝ አሁን ለምሳሌ እኔን ቀጥታ ተጠመቅ ልትለኝ አትችልም። ለምን ብዬ ልጠይቅህ እችላለሁ። ለምን እንዴት ብዬ ልጠይቅህ እችላለሁ። የኔስ ግን የኔ ክርስቲያኑ ልጅስ ግን የኔ ክርስቲያኑ ልጅ ግን እኔ ያመንኩት እምነት የተከተልኩት ሕይወት የመዳን መንገድ ትክክለኛ ስለሆነ በእኔ በአባቱ እምነት እንዲጠመቅ አድርጌ ከዛ በኋላ ቃል እግዚአብሔርን እየተማረ እንዲያድግ ይሆናል ማለት ነው። ይህን ደግሞ እኔ ያልኩት አይደለም። ለምሳሌ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ብንሄድ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳቸውን ትምህርት እያስተማራችሁ ደቀ መዛሙርቴ እንዲሆኑ አድርጓቸው ያለ እሱ ነው። ስለዚህ እዚህ ላይ ጥምቀት ሲቀድም ታየዋለህ ማለት ነው። ያ ማለት ምንድን ነው ካልክ የኔ አማን
ማስረጃ መጽሐፍ ቅዱሳዊ ማስረጃ። አይ ጥምቀት አይቀድምም። እዚህም አንተ ነው ያልከው።
ከዛ ሲያመን የተጠመቀ ይድናል ብለህ ደግሞ ማርቆስ ላይ ከሄድክ ደግሞ እውነት ነው። ትልልቆች ደግሞ ሲመጡስ ምን ሊሆን ይችላል?
ሰላማችን አንዴ
በጣም ጥሩ ነው። እነሱ ደግሞ አምኖ ሊጠመቅ
ማቴዎስ 28 ማቴዎስ 28 19።
ይቅርታ sorry።
ቆይ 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 ቆይ፣ ማቴዎስ 28 19 ጥምቀት ይቀድማል ነው እያልከን ያለው? አጥምቁና ከዛ በኋላ ነው አሳምኗቸው የሚለው። ያላመኑ እያጠመቃችሁ ከዛ በኋላ አሳምኗቸው ነው። አይሰማም ድምጼ?
እኔ
የኔ ድምጽ ይሰማል አይደል? ነው። አይ ጥያቄ እንጂ መልስልኝ።
ይሰማል።
ስለዚህ ማቴዎስ 28 ጥምቀት ከእምነት ይቀድማል እያልከኝ ነው ወይ? ማቴዎስ 28 ስለጠቀስከው
ይኸው ራሱ ያው ይላል እኮ ላንብብልህ።
ታነብልኛለህ፣ ግን አጭር መልሱ ጥምቀት ነው የሚቀድመው ከእምነት እያልከኝ ነው ወይ?
ቃሉን አይደል የምትል? የኔን ሐሳብ እንዳትጠይቀኝ። ቃሉ አይደል የምትል አንተ ቃሉ ስለምትል ቃሉን ነው የማነብልህ እኔ።
ቃሉንማ ሁላችንም እናነበዋለን። ቃሉን አንተ የተረዳበት መንገድ ነው የጠየቁህ ያለው።
በአብ በወልድ በመንፈስ ቅዱስ። በቃ መጀመሪያ እናንብበው፣ ከዛ በኋላ ቃሉ ይመልስልህ አይሻልም? ማን እንደሚቀድም
Okay፣ አንብበው። እሺ አንብበው፣ አንብበውና መልስን አስቀምጥ።
ይኸው እኔ ቃሉን ነው እኔ የተረዳሁበት። እኔ መረዳት የለኝም በመጽሐፍ ቅዱስ ላይ ቃሉን እንዳለ ስለምቀበለው ማለት ነው። ያንን ቃል አንተ እንዳልከው ቃሉን ስለምቀበለው ቃል ማለት ነው። ምክንያቱም እኔ በትርጓሜ ባመጣልህ የአንተ ትርጉም ነው የምትለው።
Okay፣ ቃሉን እንዴት ነው የተረዳኸው ነገር እንጂ ቃሉማ ከመጠመቅ በፊት ከማመን በፊት ተጠመቁ አይልም። ተጠምቃችሁ እመኑ አይልም ቃሉ። ተጠምቃችሁ እመኑ ይላል ቃሉ። ተጠምቃችሁ እመኑ ይላል ወይ ቃሉ?
እግዚአብሔር ይመስገን ዘራዬ እግዚአብሔር ይመስገን አለሁ። መድኃኒዓለም ይመስገን። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ነበርክ እንዴ ይላል። Okay እሺ፣ አላየሁም። Sorry። ሰላም ነው፣ እግዚአብሔር ይመስገን አለሁ። ምን አልከኝ ሙለታዬ?
Okay፣ ተጠምቃችሁ እመኑ ነው ወይ የሚለው ቃሉ? You welcome። አሁን ምናልባት እንደዚህ በቪዲዮ ከታየው እንደዚህ ብዬ ላውራ ወይ እንደዚህ ብዬ ላውራ። Okay፣ ተጠምቃችሁ እመኑ ነው ወይ የሚለው ቃሉ? ተጠምቃችሁ እመኑ ነው የሚለው። Okay፣ የኔ ድምጽ ይሰማል አይደል? እንደሚል
እኔ አልሰማም እንዴ? እንዴት ነው ነገሩ ጎበዝ?
የአንተ እየተሰማን አይደለም። አሁን እየተሰማህ ከሆነ የኔ ጥያቄ ተጠምቃችሁ እመኑ
ደሜ አልሰማም ወይ ዜድ?
አሁን ይኸው አሁን ይሰማል። የኛ ነው እየሰማህ
ኔትወርኩ አንዴ ኔትወርኩ በጣም ይዘገያል። እሱ ጋር ያው ያለበት አማራ ክልል ላይ ስለሆነ ኔትወርክ በጣም ችግር አለበት እዛ ማለት ነው።
እስኪደርስ ድረስ ነው።
አዎ ድል በድል ይሰማል። አሁን ድሌ ይሰማል። የኔ ድምጽ ይሰማል። ድል በድል ይሰማል። ድል በድል አዎ ይዘገያል። ለዛ ነው Table Talk ነው
ወይ ተመልሰህ ትገባለህ።
አዎ እንደዛ ይሻላል መሰለኝ።
ሙሌ ፋራው ይላል ከስር እኮ ነው። ሙሌ ፋራው ይላል።
ወይ እኔ አልሰማም።
እወዳቸዋለሁ።
ምናልባት እኔ አልሰማም እንዴ?
ወይ መልሶ ይግባ።
መልሰህ ግባ ወይ
አውርደውና መልሶ ይግባ። በደምብ
Okay ላውርድና መልሰህ ላክ። አንድ ቁጥር ወይ ጻፍ እናስገባ።
ሙሉዬ እንዴት ናችሁ? ደምዬ ሰላማችሁ ይብዛ።
አለው መልሶ አስገባ።
Okay።
እንግዲህ ከመጣህ አሁን ይሰማሃል ወዳጄ?
ይሰማኛል። እንግዲህ የእንትን የውሰት ኔትወርክ ስለሆነ ያው እኔ ባህር ዳር ስለምኖር ኔትወርክ ስለማይሰራ ሆቴል ላይ ነው የምጠቀመው። እንግዲህ ከተሰማችሁ ይሁን። የሆነ ሆኖ ግን ምናልባት እኔ ያልከውን ስላልሰማሁ ምንድን
ጥያቄ ምን ነበረ ግን?
እሺ ንገረኝ።
ጥያቄ ማቴዎስ 29 የሚቀድመው ጥምቀት ነው እምነት ነው የሚቀድመው? ማቴዎስ 28 19 ጥምቀት ነው የሚቀድመው እምነት ነው የሚቀድመው? የትኛው ይቀድማል?
ይሄው እኔ ላንብበው አይደል? ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ምን ይላል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ትምህርት ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ይላል። ስለዚህ ጥምቀት ይቀድማል ማለት ነው።
Okay፣ ከማመን ጥምቀት ይቀድማል።
ቃሉን እኮ ነው ማነብልህ ሙልዬ። ቃሉ ምን ይላል? ክርስቶስ ኢየሱስ ያለውን እኮ ነው። አንተ
ቃሉን አንተ የተረዳኸውን ከማመን okay። ስለዚህ ጥምቀት ይቀድማል። Okay፣ እሺ፣ መልሰልኛል። ጥምቀት ይቀድማል፣ ከማመን ጥምቀት ይቀድማል ብለኸኛል። Well፣ ስለዚህ መንገድ ላይ እየሳቡ እያጠመቁ ነው የሚነግሯቸው፣ በኋላ የሚያሳምኗቸው ማለት ነው። በኋላ ያጠምቋቸውና ከዛ በኋላ ወንጌል ነግሯቸው ያምናሉ ማለት ነው አይደለ? ከመንገድ ላይ ያገኙትን እየሳቡ እያጠመቁ እንደዛ ነው አይደል?
ሙሌ አይደለም፣ እየሳቡ ያጠምቃሉ ሳይሆን አሁን ክርስቶስ ኢየሱስ እዛ ላይ የገለጠበት አገላለጽ ምንድን ነው? አንተ እንዳልከው እኔ አሁን ጎትተህ የሆነ ነገር አስገብተህ አንድ ኦርቶዶክስ እንደዚህ አለ ጥምቀት ይቀድማል አለ ምናምን ለማለት ከሆነ ቃሉ የሚለውን ያነበብኩልህ ለምን አለ እዚህ ላይ ያለበት ምክንያት ምንድን ነው ስትለኝ ግን ላብራራልህ እችላለሁ። ያለበት ምክንያት ይሄ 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 ነው፣ ይሄ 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 ነው ብዬ ልነግርህ እችላለሁ። አሁን አንተ ምንድን ነው እያልከኝ ያለው? አንተ ቃሉ እዛ ላይ ተቀምጧል፣ ግን ምንድን ነው ያልከኝ? ሐዋርያት ስበው እያመጡ ዝም ብለው ያጠምቃሉ፣ ከዛ ያሳምናሉ፣ እንደሱ ነው እያልከኝ ነው። የሆነ ነገር ለመስራት አይደለም መሄድ ያለብህ። ቃሉ የሚለውን ተቀብለህ ከዛ በኋላ ግን ምን ለማለት ፈልጎ ነው? ማርቆስ 16 16 ላይ ያለው ምን ይላል? ማቴዎስ ወንጌል ምዕራፍ 28 ያለው ምን ይላል እንላለን።
ቃሉን እቀበላለሁ። ቃሉን ሳይሆን የማልቀበለው የአንተ አፈታት ነው የማልቀበለው። አንተ የፈታበት መንገድ ትክክል ነው ብዬ አላምንም። እንዴት እንደ ትክክል እንዳልሆነ አሳያለሁ። የኔ ጥያቄ ምንድነው? በመጀመሪያ ደረጃ አምኖ ተጠምቆ ያመነ አንድ ሰው ካለ ማስረጃ፣ ተጠምቆ ያመነ አንድ ሰው ካለ ማስረጃ። ሁለተኛ ነገር ደግሞ ተጠምቆስ ማመን ማለት ምን ማለት ነው?
እንዳትቀጥል ሙሌ። ተጠምቆ ያመነ ሰው አንድ ማስረጃ ነው ያልክ አይደለ? ተጠምቆ ያመነ አንድ ሰው ማስረጃ ነው ያልክ። ቃሉ ግን አለ፣ ቃሉን ታምንበታለህ አይደል?
አንተ የፈታኸው ነው።
አይ እሺ፣ ችግር የለውም። ብቻ ግን ቃሉ ግን አለ ነው። ቃሉ ምን ይላል? እኔ ይኸውልህ ሙሌ፣ እኔ የፈታሁትንም አንተ ታብራራዋለህ ኋላ አለ። ቃሉ ካለ ይኸውልህ ቃሉ ካለ ወንድም አለ ቃሉ ካለ
አይ አይደለም፣
እኔ እንዳትጠይቀኝ እንጂ ተጠይቄ እኔ መልስ ልመልስ ዜድ።
አይ አይደለም፣ አይደለም። መጽሐፉን አንተ ያው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው የሚለውን ሐሳብ ቀጥታ ያዘዟቸውን ሁሉ እያስተማሯቸው የሚለውን ቀድሟል ብልሃል። አንዳንድ ጊዜ የትርጉምና የትርጉም እንትኖች ቅደም ተከተል አላቸው። ግዕዝኛ ትችላለህ እንዴ አንተ?
አልችልም። እኔ ግዕዝ ስለማልችል አንተም እኔም በምንግባባበት በአማርኛው ብንግባባ ደስ ይለኛል።
Okay። አይ ቆይ ቆይ፣ አይደለም። ምን ይላል መሰለህ ግዕዙን ዝም የዛው መጽሐፍ ቅዱሱን ወደ ግዕዝ ስትለውጠው ግዕዙ ምን ይላል መሰለህ? እንደዚህ ይላል። I think ሁሩ ሂዱ ይመስለኛል አይደል ሙልዬ? አንተ ስለምትችል የተወሰነ ሁሩ ይላል። ወመሃሩ ኩሎ አሕዛብ ይላል። መጀመሪያ ገና ሲጀምር መጽሐፉ እንትኑ ሲጀምር ምን ማለት ነው? ሁሩ ወመሃሩ ኩሎ አሕዛብ ይላል። ምን ማለት ነው ሙልዬ?
ሂዱ አሕዛብንም ሁሉ አስተምሩ ነው።
አስተምሩ። Okay። ከዛ ምን ይላል?
ከዛ ምን ይላል?
ይላል ግን ቆይ ቆይ ቆይ፣ አይደለም ዜድዬ፣ ቆይ ይላል።
አንድ ጊዜ አንድ ያዝልኛ፣ አንድ ያዝልኛ።
እኔ ስለማላውቅ ግዕዝ አይደለም ስለማላውቅ ነው።
እኮ አንድ ጊዜ አንድ ጊዜ ችግር የለውም።
ቆይ
እንኳን ማለት እንኳን አንተ የቤተ ክርስቲያኒቷ እንትን ሆንከው
ሙለታን እኮ አይደለም፣ ይኸውልህ ሙለታ ሳይሆን ይኸውልህ ቃሉን የሚችል ሰው ሊኖር ይችላል። ምን ይላል መሰለህ?
እኮ አንድ ጊዜ ይኸውልህ፣ አሁን አንተ አንድ ነገር ላይ ቆመ ነው እየተሳሳትክ ያለው።
ሁሩ ወመሃሩ ቆይ ቆይ
ቆይ አንድ ጊዜ አንዴ፣ ችግር እኮ የለውም። አንዴ ታገስ። ይኸውልህ አንድ ቦታ የሆነ ቆመ እየተሳሳትክ ነውና ላሳይህ።
እሺ፣ አይ እሺ አልተሳሳትኩም።
እሺ እኮ አለመሳሳትህን እሺ፣ አለመሳሳትህን አለመሳሳትህን አንተ ቆይ አንዴ
አልተሳሳትኩም። ስለዚህ የምቀጥልበት ቆይ እሺ፣ ይኸውልህ ዜድዬ ዜድዬ ቆይ እሺ፣ አይደለም ይኸውልህ አንድ ነገር እንግባባ እንጂ እኔንም ስማኝና ከዛ በኋላ እሰማሃለሁ። እኔ አሁን ሙለታን ስሰማው አልነበር? አንተንም እሰማሃለሁ። አሁን እቺን ቃል በግዕዝ ያለችውን ቃል አመጣሃትና ይኸውልህ ሁሩ ወመሃሩ ኩሎ አሕዛብ ወእንዘ ታጠምቀው በሉ በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ቃል አመጣና እዚህ ላይ ትምህርት ይቀድማል። በአማርኛ ትርጉሙ ግን ጥምቀት ይቀድማል። ሲተረጎም ተሳስቶ ነው ብለህ የምትለኝ ከሆነ ሌሎች አራት ክፍሎችን አነሳልህና በግዕዝ ያለ በአማርኛ ያለ መጽሐፍ ቅዱስን አንተ ትፈታልኛለህ ማለት ነው።
ቆይ አንድ ጊዜ እኮ ላሳየህ እኮ ነው።
ያን ጊዜ እዛ ላይ ምናምን ልትለኝ አልፈልግም።
No፣ አይ እኛ እሱን ብቻ ሳይሆን ይኸውልህ እሱን ብቻ ሳይሆን ለምሳሌ የእንግሊዝኛውንም ቃል አገባብ መልሰን እናየዋለን።
ለምን?
አንድ ጊዜ ታገሰኝ ያልኩህ ለዛ ነው። አየህ በአንድ ከቀጠልክ ከጭቅጭቅ ውጭ የምናተርፈው ነገር የለም። ግን ለምሳሌ አሁን አንተ በግዕዙ የቀደመ የምትለውን፣ በግዕዙ ቀድሟል የምትለውን ደግሞ በእንግሊዝኛ እናየዋለን። በእንግሊዝኛው ደግሞ እናይና okay በእንግሊዝኛውም እንደዚህ ነው የቀደመው፣ እዚህ ጋም እንደዚህ ነው የቀደመው፣ እዚህ ጋም እንደዚህ ነው የቀደመው፣ እዚህ ጋም አንድ ሶስት አራት እናይና ከዛ በኋላ okay አማርኛው ግን በዚህ እንደዚህ ሆኖ ነው ብለን ደግሞ እንላለን። ችግር እኮ የለውም። ዋናው ቅንነት ነው። እስቲ አሁን እንየው፣ ችግር የለም። ምን ይላል? አሁን ራሴ ያነበብከው ማለት ነው። ሁሩ ወመሃሩ ኩሉ አሕዛብ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ መንፈስ ቅዱስ ይላል። ከዛ የእንግሊዝኛው እንደዚህ ይላል። የእንግሊዝኛው ደግሞ እንደዚህ ይላል። Go ye therefore teach all nations baptizing them in the name of the Father, the Son and the Holy Ghost ይላል። ማለት እዚህ ጋር teach all nations ነው የሚቀድመው። It's not like baptize የሚለው አይደለም የሚቀድመው። Teach all nations ካለ በኋላ ነው baptize አድርጓቸው የሚለው። እና አየህ እንደገና ደግሞ በየትኛውም scenario መጽሐፍ ቅዱስ ላይ ባሉት በየትኛውም scenario ዎች ብትመለከት የትኛውም ቦታ ላይ ጥምቀት ቀድሞ
ሊል ይችላል፣ ዕብራይስጥ ሊል ይችላል፣ አረብኛ ሊችል ይችላል። እኔ ግን የምችለው አማርኛ ነው። በአማርኛ የተጻፈው መጽሐፍ ቅዱስ ግን እንደዚህ ይላል ስንል ትርጉሙ ስህተት ካለበት ስህተት አለበት በሉኝና ከዚያ በኋላ ወደ እንግሊዝኛው ልግባ። ምናልባት እንግሊዝኛው ሳይቀለኝ አይቀርም ወደ ግዕዙ ከገባው እንደነገርኩህ ብዙ ነገሮችን ላነሳ እችላለሁ ብዬ ነው። እዛ ላይም ደግሞ አንተንም እኔንም no አይ እንደውም እዚህ ጋር እኮ ግዕዙ ያለውን በደንብ አፍታቶ አማርኛው እንደውም ገልጦታል ልትለኝ ልትደግፈው እንደውም ልታጨበጭብለት የምትችል ቃላቶችን ማምጣት ስለምንችል፣ ግን ደግሞ አሁን እናንተ እንዳልከው እውነት ነው። እዚህ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ያለው ቃል በግዕዙ ትምህርት ይቀድማል፣ በእንግሊዘኛው ትምህርት ይቀድማል፣ በአማርኛው ግን አልከኝ ጥምቀት ይቀድማል ይላል። ስለዚህ ከአንድ ቃል ወይም ደግሞ ከዚህ ቃል ውጪ ሌሎች የሚደግፉ ነገሮች ካሉ አምጣ የሚል ነገር ነው እያልከኝ ያለው።
በአማርኛው
እኔ ደግሞ ከዛ ውጪ ማምጣት አልችልም።
ከእምነት ጥምቀት ይቀድማል አይደል?
እሺ።
ከእምነት ጥምቀት ይቀድማል አይደል? እንደዛ ስለማን ነው እያወራ ያለው?
አነበብኩት እኮ ነው ሙለታው።
ስለ ህፃናት ነው እያወራ ያለው ይሄ ክፍል። አሁን ለምሳሌ ሲያዛቸው ለሐዋርያት ህፃናትን እንዲያጠምቁ ነው ያዘዛቸው።
ህፃን አይልም።
ስለምንድን ነው ታዲያ?
ህፃናትን አይልም፣ ትልቅ አይልም፣ ምን አይልም።
ስለዚህ ትልቅንም ያካትታል።
ህፃናትን አይልም፣ ህፃናትን አይልም።
ትልቅንም ያካትታል አይደል?
ይኸውልህ ቃሉ የሚለውን ነው። ይኸውልህ ስንፈታው ነው። ይኸውልህ ቆይ ሙለታ ስንፈታው ነው።
ያካትታል አያካትትም?
ቃላት ስንጠቃ ውስጥ መግባት አያስፈልግም። ይኸውልህ ሙለታ ቆይ ልንገርህ፣ አንድ ነገር ልንገርህ።
አይ ትልቅ ያካትታል፣ ትልቅ አያካትትም።
እኔ ይኸውልህ ስማኝ ዝም ብለህ አንድን ቃል ስንናገረው ለምሳሌ አሁን እሺ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር እግዚአብሔር መንግስት አያይም ይላል። ሰው በሚለው ቃል ውስጥ ወጣት፣ ሽማግሌ፣ አሮጊት፣ ሴት፣ ወንድ፣ ህፃን አይልም። ሰው ስለሚል ሰው ትልና ትገባበታለህ። ስለዚህ እዛ ላይ አሕዛብ ያለው ምንድን ነው ካልክ ህፃንን አያመለክትም፣ ወጣትን አያመለክትም። አሁን ቃሉ ስላለ ብቻ ቃሉን እንቀበለው እና ቅድም እንዳልክ አንተ እንዳልከው አሁን እናንተ እንዳላችሁት ደግሞ ሌሎችን refer ኦች እንመልከት የምትሉ ከሆነ እውነት አማርኛ ቃሉ ተሳስቷል ብለን የተሳሳተው ቃል እንዲታረም
ጥያቄ ለምን አትመልስልኝም ታዲያ? ስለዚህ አሁን ቀጥታ አንዴ እንድንግባባ
ሙሉዬ
ወደምናቀርበው ነገር ማቅረብ ነው።
አንድ ጊዜ
ካልሆነ ግን አሁን ላይ ምንድን ነው ቃሉ ስላለ ትልቅን ይጨምራል፣ ህፃንን ይጨምራል፣ ወጣትን ይጨምራል እያላችሁ
እቺን ልጠይቀውና ዜድዬ ትገባለህ። አንዴ እየተሰማማን ቢሆን አይሻልም?
አይ KJV KJV የሚለውን ጠይቀው እስቲ።
ትልቅን ያካትታል
የትኛውን የእንግሊዝኛ መጽሐፍ ቅዱስ ይቀበላል የሚለውን ጠይቀው።
ያ ትልቅ ለትልቅ መጽሐፉ አሁን ለትልቅ መተርጎም ለትልቅ መፍታት እንችላለን አይደል? ትልቅን ያካትታል አይደል? ለዚህ ትልቅ ሰውን አዋቂ ሰው ያካትታል አይደል? አዎ አይደለም ብለህ መልስልኝ please።
አለ ቃሉ እንደምልህ ቃሉ የሚል ምንድን ነው?
አዎ አይደለም። በቃ በቃ አዎ አይደለም ካላልከኝ ልትወያይ አይደለም የፈለግከው።
ቃሉ ምንድን ነው?
በአጭር ቃል ትልቆች ያካትታል አያካትትም? ቃሉ ለምን ትለኛለህ? መወያየት አይደለም የፈለግከው። ያካትታል ትልቆቹን አያካትትም? ህፃንንም ትልቅንም ጨምሮ ነው አይደለ? እሺ ህፃንንም አለ አልከኝ፣ እሺ ብያለፍኩኝ። ትልቆችን ያካትታል አያካትትም? ያንን ነው ቀጥታ ካልመለስን፣ የተጠየቅነውን ቀጥታ ካልመለስን ታዲያ ምን ያደርጋል? የምን ውይይት ነው እሱ ታዲያ?
ሙለታዬ ምናልባት እንግዲህ እየተግባባን ከሆነ እንግባባ። ይኸውልህ
ትልቅን ቃሉ ለትልቅ ሰው apply ልናደርገው እንችላለን።
ሐዋርያት ሥራ ምዕራፍ ሐዋርያት ምዕራፍ 16 ላይ እመን እናንተ ቤተሰቦች ትድናለህ ሲለው ብለህ ስትል እምነት ይቀድማል።
ለትልቅ ሰው apply እናደርገዋለን።
ምንጊዜም ቢሆን ከጥምቀት እምነት ይቀድማል ስትል እንደውም ጥምቀት ይቀድማል ሳይሆን ብቻ ነው ለመዳን
እሺ፣ ወደዛ እንመለሳለን። ወደዛ እንመለሳለን ወደዛ እንመለሳለን። እየተደማመጥን ነው የሚሻል። ትላልቆች አይደለ?
እንመለሳለን።
አንተ እኮ ስታወራ እኔ ቤት እያደረኩልህ
ወደ ሐዋርያት ሥራ ምዕራፍ 8 ስሄድልህ በክርስቶስ ወንጌል አስተምህሮት ውስጥ አልኩህ እኮ።
ይሄማ መረባበሽ ነው።
ስላልተነገረ ጥምቀት
እኔ እያወራሁ እኔ ጋር ተደርባ መረባበሽ ነው።
ለምሳሌ ብዬ ጠቀስኩልህ። ቁጥር 35ን ብቻ ሲሆን የወንጌልን ቃል መሰከረ። ከዛ በኋላ የእግዚአብሔር ልጅ ከሆነ ትድናለህ አለው አለ። ከዛ ተጠመቀ።
እየሰማኸኝ አይደለም፣ እየሰማኸኝ አይደለም። ዝም ብለህ ነው እያወራ ያለው መምህርዬ፣ እየሰማኸኝ አይደለም። እየሰማኸኝ ከሆነ የኔ አልሰማህም፣ እየሰማኸኝ አይደለም።
እንግዳ የምታወሩ እኮ አመሰግናለሁ።
No፣ እየሰማኸኝ አይደለም። ዝም ብለህ አንተ ራስህ ነው እያወራ ያለው። እኔ ትልቅ ሰውን ያካትታል አያካትትም የሚለውን ቀጥታ ለምን አትመልስልኝም? ማቴዎስ 28 ላይ በቃ ካልመለስክ ሌላ ታዲያ ለምን እንወያያለን? ለምንድን ነው የምትወያይ ታዲያ?
ቃሉ ነዋ የሚናገረው፣ ሰው ነዋ የሚል
እኮ ቃሉ ለማን ለማን apply እናደርገዋለን እኮ ትልቅም ህፃንም ሁሉንም ያካትታል አይደል?
ለሰው ለሰው አልኩህ እኮ፣ ለሰው ሰው ነው የምልህ።
ህፃንንም ትልቅንም ያካትታል።
ይኸውልህ ሰው አልኩህ እኮ ለሰው።
ሰው ውስጥ ትልቅ አለ የለም? የሆነ ነገር ይመጣብኛል ብለህ ሳታስብ መልሱን መልስ። ይሄንን ከመለስኩኝ ሌላ የሆነ ማነቆ ውስጥ እገባለሁ ብለህ ሳታስብ መልስ። ትልቅ ሰውን እዚህ ውስጥ አለ የለም? አጥምቁ ያለው ውስጥ ትልቅ ሰው አለ የለም?
ሙለታዬ እንግዲህ መቼስ እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ማለት አሁን እኔ እንዴት መሰለህ፣ እኔ በጣም በቃ politely ለመማማር እኔ ያላወቅኩትን ለመረዳት ነበር። አሁን አንተ ግን እቺ ትላለች ብለህ ደግሞ ሌላ ጥያቄ። አሁን እኛ የምናስበው ግን አሁን የምንለው የምንግባባው አንተና እኔ ምን እንደሆነ ታውቃለህ? ጥምቀት ይቀድማል አይቀድምም? ማቴዎስ 28 ላይ ይሄን ከመለስክልኝ ከዛ በኋላ ሌላውን ነገር እንመልሳለን። ጥምቀት ይቀድማል አይቀድምም?
ትልቅ ሰው ምን ያካትታል አያካትትም? እችን ለምን ፈራሃት?
ይላል አይልም?
መምህር እችን መልስልኝ። ትልቅ ሰው አለበት የለም?
ሙለታ ቃሉ ይላል እኮ ነው የምልህ እኮ። ሂዱና ምን ይላል መሰለህ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል።
ስለዚህ ትልቅ ሰው አለ በዚህ ውስጥ?
አጥምቁ ይላል።
ትልቅ ሰው አለ?
እኔ ትልቅ ሰው ምናምን አትበለኝ። ትልቅ ሰው ምናምን አትበለኝ። ትልቅ ሰው አትበለኝ ሙለታ፣ ትልቅ ሰው አትበለኝ። ይኸውልህ ትልቅ ሰው ምናምን አትበለኝ። ለይተህ ትልቅ ሰው አለ እንትን አለ ሰው ነው የተባለ። ሰው ካልተጠመቀ
ስለዚህ ሰው ውስጥ ትልቅ ሰው አለ አይደለ?
ጌታ መድኃኒዓለም
ሰው ውስጥ ትልቅ ሰው አለ ሰው ውስጥ
የለም? ሰው ነው የምልህ። ሰው አለኝ።
መወያየት አልፈለግም።
ትልቅ
ምን እኔ ገብቶኛል። ለምን መሰለህ እችን ብትመልስ ከዛ በኋላ ልትመልሰው የማትችለውን ጥያቄ እንዳለ ይገባል። ግን አትመልሳትም። በምንም ታምር
አይመጣም። ሙለታዬ አይመጣም።
አትመልሰው።
ጌታን አይመጣም።
አትመልሰው። መልሰው። እሺ ትልቅ ሰው አለ የለም? መልሰው። ለምን አትመልሰው? ለምን አትመልሰው?
ቀስ በል።
እዚህ ውስጥ ትልቅ ሰው አለ የለም?
ስማኝ ነግሬሃለሁ።
አለ የለም?
ትሰማለህ? የጠየቀኝ ጥያቄ አማርኛ ስማ እንጂ አማርኛ አይደል የምናገረው? የጠየቀኝ ጥያቄ
ጥያቄን ቀጥታ መልስልኝ። እኔ አማርኛ እየጠየቅኩ እኮ አልተግባባንም ካንተ ጋር። ታዲያ ለምን ጥያቄን ቀጥታ አትመልስልኝም?
አንተና አልተግባባንም እንጂ። ይኸውልህ ሙሌዋ እኔ እንዴት ብዬ ልንገርህ? ጥምቀት የሚቀድምበትን አንድ ቦታ አሳየኝ አልከኝ፣ አሳየው እኮ። ካሳየው በኋላ ትልቅ አለ፣ ህፃን አለ፣ ባለ 19፣ ባለ 20
ሰው አለ እዚህ ውስጥ የለም፣ ሰው አለ የለም፣ ለምን የለም አለ።
በቃ ይኸውልህ፣ ጥምቀት ግን ይኸውልህ ጥምቀት ይቀድማል እዚህ ላይ።
እሺ
በቃ አሁን እየተነጋገርን ያለ ነው በግለሰብ ደረጃ አይደለም።
ቆይ እሺ፣ ቆይ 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 እሺ፣ ቆይ አንድ ጊዜ አንድ ጥያቄ ልጠይቅህ።
ግለሰብ
አሕዛብን ሁሉ ሲል okay፣ የእናንተንም ለዛሬ አሁን ያንተንም doctrine ተቀብዬ ሕፃንም ትልቅም ሽማግሌም ምንም ነው አይደለ? እዚህ ውስጥ እያለ በቃ ሰው ሁሉ አይደለ እየተባለ ያለው ነው አይደለ?
አዎ፣ ሰው ሁሉ ነው የሚል። አዎ፣ ሰው ሁሉ ነው የሚል።
Okay። ስለዚህ ሰው ሁሉ ሕፃንም ትልቅም ማለት ነው አይደል? ነው አይደለ?
አንድ ላይ ሰው ሕፃንም ትልቅም ብለህ እንደገና አትምጣ እንጂ ከመለስኩልህ በኋላ ለምንድን ነው specific አድርገህ የምትፈልጋት ያችን ቃል ንገረኝ።
እሺ፣ ሕፃን ትልቅ ሽማግሌም ሊሆን ይችላል አይደል?
ይኸውልህ ሙለታዬ፣ ጥምቀት ይቀድማል አይቀድምም?
Okay፣ ሰው በአጭር ቃል ወደ ቀጣይ ጥያቄ ስለመለስክልኝ ቀጣይ ጥያቄ።
እኔ ደግሞ ልጠይቅህ።
አራት ተደርበህ እያወራህ ከሆነ መጫጫው ነው የሚሆነው።
እኔ ጠይቅህ
አሁን ቀጥታ ልጠይቅህና አንተ ብቻ የምታወራበት እኔ mute
ቆይ አይ ቆይ አንዴ አንተ ቆይ አንዴ፣ አሁን ጠይቀው ነበር አይደል?
አንተ ደምሮ
አዎ ሙሌ አሁን ጠይቀው ነበረ። አሁን ጠይቀው ነበር ሙሌ አይደለ? ሙሌ ልክ ነኝ?
መልሷል እኮ መለሰ።
ገባኝ። እሱ ደግሞ አንድ ጠይቀና ቀጥሎ ደግሞ አንተ አንድ ትጠይቀዋለህ።
No, አይ እሺ፣ ይሄንኛውን ጥያቄ ይመልስልኝና ከዛ የፈለገውን ጥያቄ ይመልሳል።
ታደርጉት ማለት ነው።
ጥያቄ በትክክል ስላልመለሰልኝ።
Okay።
እኔ እጠይቅሃለሁ።
እሺ።
እኔ መጠየቅ
በቃ ይኸውልህ ድሌ ስማኝ ድሌ፣ ይኸውልህ እኔ አሁን ሁለታችሁ እሷ ሁለት ጥያቄ ጠይቆ አንተ ደግሞ ሁለት ጥያቄ ጠይቋል። መብት ነው በቃ።
እሺ፣ እቺን ጠይቅና አምስትም ጥያቄ ጠይቀኛል ከፈለክ። ትልቅ ሰው አምኖ የሚጠመቅ እንዴት ነው ተጠምቆ የሚያምነው?
አድርግልኝ እንጂ ሙለታ ጠይቀኸኛል፣ ጠይቀህልኝ መልስ ሰጥቻለሁ። Sorry፣ ይቅርታ አድርግልኝ። እንዲያ ካልሆነ
አልመለስክልኝ። ከመለስክልኝ መልስልኝ።
ምንድን ነው የምፈልገው? እኔ መሀል ልግባ፣ መሀላችሁ ልግባ። ኧረ በጌታ በኢየሱስ ሙሌ አንዴ ቆይ፣ አንተ ትጠይቃለህ።
ቆይ
ስማኝ፣ አዳምጠኝ። ዋናው እሱ የጠየቀን ጥያቄ መልሻለሁ ተቀበለኝ በግድ ነው ወይስ መልሼልሃለሁ ከዛ በኋላ ደግሞ እኔ ጥያቄ ልጠይቅ እያልክ ነው? ንገረኝ ድሌ።
አሁን እኮ መለስክልኝ አለኝ እኮ። መለስክልኝ ብሎ ሲያበቃ ከዛ ደግሞ መልሼ ልጠይቅህ እያለ ነው። ስለዚህ እኔ አሁን ምንድነው ጠይቆኛል አይደል? አንድ ጥያቄ
እኔ አሁን አዳምጠኝ ድልዬ፣ ገባኝ። እኔ አሁን አዳምጠኛ። አሁን እሱ አንድ ጥያቄ ይቀረዋል። ሁለት ጥያቄ ጠይቀህና አንተ ይሄ መልሰህ ቀጥሎ አንተ ደግሞ ሁለት ጥያቄ መጠይቀው። ሁለት ጥያቄ ጠይቀው። ሁለት ጥያቄ
አይደለም። ቆይ ደምሮ አንድ ጊዜ ሙለታ
ይቁምና ቆይ ልንገርህ። እችን ጥያቄ ከሚጠየቅ ቢወጣ ይቀለዋል በእርግጠኝነት። I'm sorry።
ይጠይቅ። ለምን ትፈራለህ? ይጠይቅ ይጠይቅ ምን ይጠይቅ። ምንም አያመጣብህም። ምንም
ጥያቄማ ከምጠይቀው ቢወጣ ይሻለዋል።
No፣ እንደዚህ ማለት የለብህም አንተ። No ማለት የለብህም። እኔ ድል በድል እኔ 2 ዓመታችን ነው ስንታወቅ ነው እንደዚህ።
ስለማታውቀኝ ነው።
አዎ ይጠይቅህ፣ ይጠይቅህ፣ ጠይቀው።
ቢወጣ
ልጠይቅህ አሁን ልወቅና ልጠይቅህ። ታዲያ ለምን አትፈቅድልኝም? ፈቀድልኝ ልጠይቅህ።
እሺ ጠይቀው።
እኔ ነኝ የምጠይቅህ። እኔ ነኝ የምጠይቅህ።
በቃ ይጠይቅህ ሙለታ ቶ ሙሌ ተሸነፍና ይጠይቅህ። ቀጥሎ ትጠይቃለህ አንተ።
እሺ ጠይቀኝ፣ ጠይቀኝ።
ይጠይቅህ፣
እሺ ስለዚህ አንተና እኔ ቅድም እንደተነጋገርነው ምን አልከኝ አንተ? እምነት ቀድሞ ጥምቀት እንደሚቀጥል፣ ጥምቀትን ባታምንበትም እምነት ግን እንደሚቀድም ነገርከኝና አይ እምነት ልክ ነው ይቀድማል፣ ትልቅ ሰውንን እምነት አስተምረህ ልታጠምቀው ትችላለህ።
እናንተስ
ከዛ በተረፈ ምንድን ነው ስንል ግን ጥምቀት አንድ ቦታ የሚቀድምበት ቦታ አሳየኝ። ስለዚህ ማቴዎስ ወንጌል ምዕራፍ 28 ላይ ያለውን አንተ ራስህ ቅድም የጠየቀኝን ጥያቄ አዙሬ ነው የምጠይቅህ አሁን መልሼ። ምዕራፍ 28 ቁጥር 19 እስከ 20 ድረስ ያለውን እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳቸውን ትምህርት እያስተማራችሁ
ጥያቄ መሰለኝ ልጠይቅህ ያልክ መስሎኝ።
ልጠይቅህ ነው። ተው እንጂ ሙለታ፣ በቃ mute አድርግ። ከዛ በኋላ ሂዱና እያጠመቃችሁ እያስተማራችሁ ደቀ መዛሙርት ያድርጓቸው። ጥምቀት ይቀድማል አይቀድምም? በዚህ ላይ
አይቀድምም።
ስለዚህ ቃሉን
ጥምቀት ቀድሞ አያውቅም። ጥምቀት በመጽሐፍ ቅዱስ ቀድሞ አያውቅም።
እሺ ክፈትና አንብብልኝ፣ አሳየ። ከፍተህ አንብበህ።
ይኸው ግልጽ እኮ ነው። እኔ ሳልከፍተው ልነግርህ እችላለሁ በቃሌ ስለማውቀው።
እሺ፣ ምን ይላል?
ሳልከፍተው 19 ጀምሮ ልነግርህ እችላለሁ። ስልጣን በሰማይና በምድር ተሰጠኝ፣ ሂዱ እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ይላል።
ስለዚህ ምን አለ? ቅድሚያ ምን አለ? አጥምቁ አላለም ብሏል።
ደቀ መዝሙር ከማድረግ አኳያ ነው እንጂ ከማመን አኳያ አይደለም። ደቀ መዝሙር የሚሆነው ሰው ተምሮ ነው።
ጥምቀት ይቀድማል። ቆይ ልንገርህ፣ ጥምቀት ይቀድማል አይቀድምም?
አይቀድምም፣ አይቀድምም። ከእምነት ጋር ጥምቀት አይቀድምም፣ አይቀድምም።
ይሄ ምን እያለ ነው እንግዲህ? ምን እያለ ነው ይሄኛው?
እያለ ያለው ሰው ለምሳሌ ቆይ ልንገርህ፣ አንዴ ስማኝ በደንብ ስማኝ በደንብ።
እሺ፣ ችግር የለም እሰማለሁ። ምን
ሰው ሲጀመር በነገራችን ላይ በአንድ ቀን ትምህርት አይደለም ደቀ መዝሙር የሚሆነው። በአንድ ቀን ትምህርት አይደለም ደቀ መዝሙር የሚሆነው። አየህ። ስለዚህ ደቀ መዝሙር የሚሆነው ያዘዝኩትን አለ። ያዘዘውን የትኛውን በሙሉ ጌታ ኢየሱስ ክርስቶስ የተናገረው ነገር አለ፣ እሱ ነው የሚማሩት። ደቀ መዝሙር ማለት ለትምህርት ማለት ነው። ስለዚህ ያዘዝኳችሁን እንዲጠብቁ ምንድን ነው ያዘዛቸው? ምንድን ነው ያስተማረው? ያስተማረውን በሙሉ በወንጌላት ያለውን ነገር በማስተማር ሰዎች ደቀ መዛሙርት ይሆናሉ። ነገር ግን ለማመን ለመጠመቅ ግን ምን መሆን አለበት? በመጀመሪያ ማመን መቻል አለበት። ቅድም እንኳን አንተ ራስህ የጃንደረባውን አመንክ። በፍጹም ልብ ብታምን ተፈቅዷል አለ። ባታምንስ አልተፈቀደም፣ አልተፈቀደም። ስለዚህ እዚህ ጋር ስለማመን አይደለም ያወራው ጌታ ኢየሱስ ክርስቶስ፣ ደቀ መዝሙር ስለመሆን ነው። ስለዚህ ደቀ መዝሙር የሚሆነው ሰው
የኔ ጥያቄ ስለሆነ ስለዚህ ምንድነው ሰው ሳያምን ተጠምቆ ደቀ መዝሙር ይሆናል ማለት ነው። ሰው ሳያምን
No, no, no፣ አይሆንም፣ አይሆንም። ሰው ሳያምን ደቀ መዝሙርም አይሆንም፣ አይጠመቅምም። ሰው ሳያምን ደቀ መዝሙርም አይሆንም፣ አይጠመቅምም። መጽሐፍ ቅዱሳዊም አይደለም።
ይቅርታ፣ ይኸውልህ ምን እያልከኝ መሰለህ? አንተ አሁን እኮ ራስህ የተናገርከውን ቃል እኮ ነው፣ record ስላለ እነሱ ያሰሙ። ምንድን ነው ያልክ አንተ? ይሄ ጥምቀት የተማሩትን ትምህርት ምን ብለው ተቀብለው ደቀ መዝሙርነት የሚሆኑበት ነው እንጂ ነው ያልከኝ እኮ አሁን።
እምነት የሚል እስኪ አምጣልኝ እዚህ ውስጥ እምነት የሚል ታመጣልኛለህ? ማቴዎስ 28:19 ላይ እምነት የሚል አምጣልኝ። እምነት የሚል አምጣልኝ። አጥምቋቸውና አሳምኗቸው ነው እንደሚለው።
እኔ እንግዲህ ይኸውልህ
እምነት የሚል አምጣልኝ እዚህ ውስጥ እያልኩ ነው።
አልልም። እኔ ነኝ የጠየቅኩህ እኮ ጥያቄውን መመለስ ያለብህ አንተ
እኮ። እዚህ ውስጥ ደቀ መዝሙር አድርጓቸው ማለት አሳምኗቸው ማለት አይደለም እያልኩ ነው። ያመነ ሰው ነው ደቀ መዝሙር የሚሆነው ሲጀመር።
የሚያጠምቋቸው ምን ለማድረግ ነው? ንገረኝ። የሚያጠምቋቸው ምን ለማድረግ ነው?
ጥሩ፣ ቆይ አንዴ ስማኝ፣ ከጠየቀኝ አንዴ ስማኝ። Okay፣ ሰው መጀመሪያ የመጽሐፍ ቅዱስ አጠቃላይ ሐሳብ ምን ይደረጋል? ይሰበካል። እምነት ከመስማት ስለሆነ፣ መስማትም በእግዚአብሔር ቃል ስለሆነ ያምናል። ሲያምን ምን ይደረጋል? እንዳመነ አይደለም ደቀ መዝሙር የሚሆነው፣ ይጠመቃል። ከተጠመቀ በኋላ ምን ይደረጋል? ይማራል። ስለዚህ እየተማረ ምን እየሆነ ይሄዳል? ደቀ መዝሙር እየሆነ ይሄዳል። ደቀ መዝሙር እየሆነ፣ ደቀ መዝሙር ማለት ምን ማለት ነው? የክርስቶስ አይነት ህይወት እየኖረ የሚሄድ ማለት ነው። ያንን የክርስቶስን ህይወት እየኖረ የሚሄድ ሰው፣ ክርስቶስን የሚመስል ሰው እንደዛ እየሆነ ይሄዳል። ይሄ በምንድን ነው የሚሆነው? ደቀ መዝሙር የሚሆነው በምንድን ነው? በትምህርት ነው። እየተማረ ነው ደቀ መዝሙር የሚሆነው። ለማመን ለመጠመቅ ግን ለመጠመቅና ደቀ መዝሙር ለመሆን ግን ምን ይቀድማል? ምን ይቀድማል? እምነት ይቀድማል። ያላመነ ሰው አይጠመቅም። ያላመነ ሰው ደቀ መዝሙር አይሆንም። ያላመነ ሰው ደቀ መዝሙር አይሆንም።
ይቅርታ አድርግልኝ። ይኸው ሰማሁ አይደለ? አንተ እንዳልከው ይኸውልህ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ ሄደህ ስትመለከት ግን አንተ እንዳልከው አይደለም የሚል። ይኸውልህ አስተምራችሁ ደቀ መዝሙር አድርጋችሁ አጥምቃችሁ አይደለም የሚል። ምንድን ነው የሚል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ነው የሚል። ቅድም ጥምቀት ይቀድማል። ከዛስ እያስተማራችሁ፣ ከዛስ ምን አለ? አስተምሩ አለ። ከዛስ ደግሞ ደቀ መዝሙር ያድርጉ አለ። አንተ ግን reverse ን ያደረግከው ገለበጥክና ምን አልከኝ? መጀመሪያ ያምናል፣ ከዛ ይጠመቅና ደቀ መዝሙር እየሆነ ያድጋል። No፣ ማቴዎስ ወንጌል ግን እንደዛ አይደለም የሚል ነው።
ደቀ መዝሙር መሆንና መጠመቅ ማን ይቀድማል ነው ያልኩት። ደቀ መዝሙር መሆንና መጠመቅ ማን ይቀድማል አልኩኝ።
እያልከኝ እኮ ያለውን ነው። እኔ
ማን ይቀድማል አልኩኝ። ማን ይቀድማል አልኩኝ። ደቀ መዝሙር መሆንና መጠመቅ ማን ይቀድማል አልኩኝ።
እምነት ይኸውልህ እያልከኝ ያለው አንተ ምንድነው?
አይደለም፣ አይደለም። አሁን ደቀ መዝሙር መሆንና መጠመቅ ማን ይቀድማል ነው ያልኩት። ያልኩት ለምን አትመልስልኝ?
ራስህ መልሰው እንጂ እኔ ምን ብዬ መልስልሃለሁ?
እንዲህ ሙለታ በአንተ
ደቀ መዝሙር መሆንና መጠመቅ ማን ይቀድማል ብያለሁ። እንዴ misrepresent እኮ አድርገኝ እኮ ነው። አሁን ጥያቄው ደቀ መዝሙር ከመሆንና ከመጠመቅ ማን ይቀድማል ካልከኝ ተጠምቆ ሰው ደቀ መዝሙር ይሆናል፣ ምንም ጥርጥር የለውም። ለማመን ግን ለመጠመቅ ግን አምኖ ግን አይደለም፣ ተጠምቆ ግን አይደለም የሚያምነው።
እምነት አያስፈልግም ማለት ነው። አይደለም፣ እምነት አያስፈልግም ማለት ነው እኮ።
ማን ያለው? ማን ያለው?
ምክንያቱም አንድ ሰው ተጠምቆ ደቀ መዝሙር ይሆናል ማለት እኮ እምነት አያስፈልግም ማለት ነው። ሳያምን አንድ ሰው ተጠምቆ ደቀ መዝሙር ይሆናል፣ የክርስቶስ አገልጋይ ይሆናል ማለት ነው።
አልሰማኸኝም። በደንብ እየሰማኸኝ አይደለም። እኔ አሁን ቋንቋችን ነው እየተደበላለቀ። ይኸውልህ አንዴ ስማኝ።
በደንብ ነው የሰማኸው ሙለታ።
እሺ አንዴ ስማኝ፣ አንዴ ስማኝ ለመጨረሻ ጊዜ ከዚህ በላይ እሺ አንዴ አንዴ ልንገርህ፣ ስማኝ፣ አንዴ ልንገርህና ምንድን ነው እያልኩ ያለሁት እኔ ሰው መጀመሪያ ያምናል፣ ወንጌል ተሰብኮት ያምናል።
እንደ ዛሬ ተሰምቶኛል።
ያመነ ሰው ምን ይሆናል? ይጠመቃል። ምን ማስረጃ አምጥቼልሃለሁ? ብታምን ተፈቅዶልሃል የተባለው፣ ባታምንስ መገልበጥ ነው፣ አልተፈቀደም ነው ለጃንደረባው የተባለው። ወንጌል ሳሰብክ መጀመሪያ ምን ማድረግ አይቻልም፣ አጥምቀህ
ምን አልከኝ?
ምን አንተ ምን ደቀ መዝሙር ነህ? ምን ደቀ መዝሙር ነህ?
ደቀ መዝሙር ማለት እኮ ተከታይ ማለት እኮ አይደል? ሌላ ትርጉም አለው?
እሺ፣ ሐዋርያቶች ደቀ መዝሙር ናቸው አይደል?
አዎ፣ ደቀ መዛሙርት ይባላሉ። እውነት ነው።
እሺ፣ ደቀ መዛሙርት ይባላሉ። So የነሱ ስልጣን፣ ለነሱ ስልጣን የተሰጠው ስልጣን ለአንተ ተሰጥቷል አልተሰጠህም?
አይ ይሄ እኮ አሁን ከተነሳንበት ነገር እኮ ያለ አይደለም።
ቆይ ቆይ ቆይ፣ ነው አንድ ነው እንጂ አንድ ነው። ለአንተ ተሰጥቷል አልተሰጠህም? ከዛ በኋላ ምን እንደሆነ እናያለን። ለአንተ ተሰጥቷል አልተሰጠህም?
ጀምረው አሁን ከተነሳንበት ርዕስ
No፣ ይኸው እዚህ ጋር ሐዋርያቶችን ደቀ መዛሙርት ካልናቸው እኛም በተዘዋዋሪ ደቀ መዛሙርት ማለት ከብዛት አኳያ ነው። እኛም በተዘዋዋሪ ደቀ መዛሙርት ነን ማለት ነው። ያመነ ሰው ደቀ መዛሙርት ይሆናል። ስለዚህ ከሐዋርያት እኩል ነው ስልጣኑ ማለት ነው። ሁሉም ሐዋርያ ነው ማለት ነው።
ሁላችን ነው። ይኸውልህ አሁን እኮ ሰው የክርስቶስ እኮ ምስክር እኮ ይሆናል።
ሁሉ ሐዋርያ ነው። ቆይ እነሱ ደቀ መዛሙርት ናቸው። እነሱ ደቀ መዛሙርት No፣ እነሱ ደቀ
ቆይ ምኑን ነው የጠየቁት ጥያቄ እኮ ሌላ ነው።
ቆይ አይደለም፣ አዳምጠኝ። ደቀ መዛሙርት ናቸው እነሱ ደቀ መዛሙርት ናቸው። ታምናለህ በዚህ? እኛም ደቀ መዛሙርት ነን። ስለዚህ በእኛና በእነሱ መካከል ልዩነት የለም ማለት ነው። ልዩነት የለም ማለት ነው። No፣ ልዩነት የለም ማለት ነው።
እኛ አሁን ስለተነሳንበት እንቀጥል እንጂ።
እኮ ስለተነሳንበት እንቀጥል። በደቀ መዛሙርት ውስጥ ልዩነት የለም ማለት ነው። አለ
እኔ ይቅርታ ስለ
ልዩነቱን አስቀምጠን ገብቶኛል።
ይኸውልህ
አሁን ደቀ መዛሙርት አድርጓቸው ነው። አዎ ድልዬ ደቀ መዛሙርት አድርጓቸው ነው የሚለው። በእኛና በሐዋርያቶች መካከል ልዩነት አለ የለም? እነሱም ደቀ መዝሙር ናቸው። ስለዚህ
በቃ ደምረው፣ ቆይ ስማኝ፣ ዝም ብለህ ይቅርታ አድርግልኝ። አንተ እንደፈለክ ፍታው። በቃ እኔ አሁን እየተነሳሁት ያለሁት ማቴዎስ ወንጌል ምዕራፍ 28 ላይ ያለሁት ግን ሙለታ በምንም ታሪክ ጥምቀት ሲቀድም ከዛ እምነት ሲከተል
No way። እኔ ደግሞ ማወራ ማለት አሁንም ከዚህ ከርዕስ አልወጣሁም። ሙለታ እኮ እያለ ያለ ይሄ ነው። እኛና ሐዋርያቶች እንለያያለን አንለያይም? እነሱም ደቀ መዛሙርት ናቸው። ቆይ እነሱም ደቀ መዛሙርት ናቸው፣ እኛም ደቀ መዛሙርት ነን። ስለዚህ እዚህ ጋር ማመን ይቀድማል ነው እኔ ልል የፈለኩት።
በደቀ መዝሙር ስም ቀዝቃዛ ጽዋ ውሃ የሚለው ያው በድል ስምም ቀዝቃዛ ውሃ ጽዋ አሁን እነሱ
እንደዛ ብዙ ጥያቄዎች ያነሳሉ ድልዬ።
አይደለም፣ ምንም ጥያቄ ያነሳ ሙለታ ለምን መሰለህ እኔ ነግሬሃለሁ።
እሺ ጥያቄን መልሻለሁ። አንድ ጥያቄ መጨረሻ ጠይቅህ ፈቃደኛ ከሆንክ።
አልመለስክም። ምንም አልመለስክም።
ለአንተ።
ነው። አንተ አይምሮ ውስጥ እንዳለው አልመልስም። አንተም እኮ የመጀመሪያው አልመለስክልኝም። መልሼልሃለሁ ስላልክ ነው ያለፍኩት እንጂ አልመለስክልኝም። ለአንተ አልመለስኩም። አሁን ጥያቄ ጠይቀኸኛል፣ መልሻለሁ። ለሰሚውን ተው። እኔ ሁለቴ ይማር አላልኩም። አንድ መጀመሪያ ወንጌል ይሰማል፣ ይሰበከዋል፣ ከዛ ያምናል። ያመነ ሰው ይጠመቃል፣ የተጠመቀ ሰው ይማራል። መጀመሪያ ስብከት ነው የሚሰበከው፣ ስብከት ነው የሚሰበከው። ገብቶሃል አይደል እያልኩ ያለሁት? ስብከት ይሰበከዋል። ስለዚህ I think ካሜራዬን ላጥፋ መሰለኝ፣ የተቆራረጠ ነው ኔትወርኬ። ካሜራዬ ባጠፋ ነው የሚሻለኝ። ስለዚህ ምን እያልኩ ነው? በግልጽ ቋንቋ መጀመሪያ ምን ይሆናል? ወንጌል ይሰበከዋል። አንድ ሰው ወንጌል መስበክና መማር የተለያየ ስለሆነ ማለት ነው።
አይልም አልኩህ እኔ እንደዛ ስለማይል።
ስማኝ ስለዚህ ወንጌል ይሰበከዋል አንድ ሰው
አንተ ኋላ ማብራራት ትችላለህ።
እየሰማኝ እሺ፣ ወንጌል
ይቅርታ አድርግልኝ፣ ይቅርታ አድርግልኝ። አንድ ጊዜ ስማኝ ሙለታ። በቃ አሁን በቃ እኔ መልሱን መልሰው አትመልሰውም። በቃ ይቅርታ አድርግልኝ። እኔ መልሰውም አትመልሰውም በቃ አቁመውና ከዛ በኋላ አንተ ጥያቄን ትጠይቀኛለህ። እኔን የምጠይቀኝን ጥያቄ ልቀበልህ ነው። አንዲት ነገር ብቻ ግን ስማኝ። ቅድም ምን አልክ? ከርዕሳችን ውስጥ ምን አልኩ መሰለህ? ጥላቻ አለብህ ብዬ ስነግርህ ግን ቅድም ምንድን ነው ያልከኝ? No ድሉ ጥላቻ የለብኝም አልከኝ። እኔ ጥላቻ የለብኝም ስትል ቆየህና አሁን divert ለማድረግ ርዕሱን ለማስቀየር ደምረው ደቀ መዝሙር ምናምን ሲል ምን አልክ አንተ? ማቴዎስ ወንጌል ምዕራፍ 10 ላይ ያለውን ጥቅስ አምጥተህ ደቀ መዝሙር የሚለው ቃል በድል በድልም ስም የሚል ስለሚል ምናምን ነገር ብለህ ለመሳለቅ ሞከር። ገብቶሃል? በቤተ ክርስቲያን ላይ እንደዚህ እየተሳለቀ ደግሞ ከሱ ጋር ቁጭ መወያየት አልፈልግም። እኔ ከፊቴ ብትሆን ነው የምልህ፣ ይቅርታ አድርግልኝ። ከፊቴ ብትሆን ሌላ ነገር ሁሉ ላደርግህ እችል ነበር። ገብቶሃል አይደለ? አንዳንድ ጊዜ መልስ ስታጣ፣ አዎ መልስ
ልትመታኝም ትችላለህ። ልትመታኝም ትችላለህ። ግልጽ
ቆይ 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 ቆይ፣ no, no, ሙለታ, no።
ልትሰይፈኝም ትችላለህ። ግልጽ እኮ ነው።
አይ ሙሌ ሙሌ ሙሌ።
መልስ ስላጣህ ግን
No, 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 ድልዬ።
ቤተክርስቲያን ተናግረህ ግን እንደዚህ ማድረግ አይገባም። አመሰግናለሁ ደምሮ፣ እግዚአብሔር ይስጥልኝ።
አይ አይ ቆይ አይደለም። አይ ቆይ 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 ድልዬ አዳምጠኛ፣ እኔ አዳምጠኛ። ስንት ጊዜ አንተ መካሪ አይደለ እንደ አዳምጠኝ። እሱ ሊሌ የፈለጓ ቻው። ቦምብ የሆነ ጥያቄ ነበር የመጣው። By the way ወገኖች እዚህ ቆይ አንዴ።
ልጠይቀው ደሜ ልጠይቀው የነበረው ልንገርህ። ልጠይቀው የነበረው ምንድን ነው? ትልቅ ሰው በጣም የተናነቀው ምን እንደሆነ ልንገርህ። ትልቅ ሰው ለትልቅ ሰው ይሆናል ወይ ቃሉ አልኩት። ምን ይቀድማል ብሎኛል። ይቀድማል ያለኝ ምንድን ነው? ጥምቀት ይቀድማል፣ ከዛ ማመን ነው አለ። ስለዚህ ለትልቅ ሰው ይሆናል ወይ ቃሉ ስለው ያው ለሁሉም መመለስ።